እናስቸኩለዋለን።
ሃሌሉያ።
አንድ ታላቅ ሽማግሌ አሉ፣ ሰባኪ በጣም የሚያገለግሉንና ሙሽራ ክርስቶስ አሉ አይመጣም።
አሜን።
በቃ ቅጭ ቅጩን እነግርሃለሁ፣ አይመጣም። ምን ነው ካላችሁኝ፣ አንተ ዝተታም ሁሉ፣ አንተ እከካም ሁሉ፣ አንተ ብጣሻም ሁሉ፣ አንተ እንደዚህ እየከረፋህ ሳትታጠብ ሳትነጻ ሳትሞሸር እንዴት ብሎ ይምጣ? እንዴት ብሎ መጥቶ ይቀፍ? ሙሽራ ለሙሽራይቱ ነው ያለው እንጂ ሙሽራው ዝተታሟን ጨርቃም ነይ ይላታል አላለም አሉ። እውነታቸውን ነው። አነጋገሩን ትንሽ ከፋ አደረጉት እንጂ ምክንያቱም ሙሽራው የሚመጣው ሙሽራይቱ ስትዘጋጅ ነው። በሀገር ቤት እንኳን ሙሽራ የሚመጣው ሙሽራ መጣ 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 ሲባል እሷ ተሸፍና ተሽሞንሙና በሚዜዎቿ ተከባ በጨፋሪዎቹ በምኖቹ በዘማሪዎቹ በቤተክርስቲያን ተከባ አትታይም። ስለዚህ ዛሬ ደግሞ ሙሽራይቱ አንተ፣ እኔ፣ ሌሎችም ተሽሞንሙነን በፍቅር ተውበን በትህትና ደርበን ሰላምን አንግበን
ሃሌሉያ።
የወንጌሉን ዋልታ ተሸክመን
ሃሌሉያ።
ጥላቻን አጥፍተን ህብረትን መስርተን ስንጠብቀ ያን ጊዜ ይላል ከሰማያት ብቅ ይሆናል ሰማይና ምድር ድብልቅልቅ።
ሃሌሉያ።
መለከቱ ከሰማይ ሲያናፋ ከምድር ደግሞ የምጽአቱ ነገር ሲሆን ይፋ ሙሽራይቱ ተነጥቃ ስትሄድ ከንፋ ያን ጊዜ የሁሉ እምቢባይ ከርፋፋ ይገባዋል ምን እንዳጠፋ። ስለዚህ ወገኖቼ ይመጣል ይመጣል፣ ልጆቹን ነፃ ያወጣል፣ ይመጣል፣ ለታገሉለት አክሊል ይሰጣል፣ ይመጣል፣ እምቢ ያሉትን ደግሞ ይቀጣል።
ኧረ እባካችሁን አትደውሉብኝ።
ይቀጠቅጣል፣ ምድርና ሰማይን ያናውጣል።
ሃሌሉያ።
እሳት ሆነብኝ እኮ። ቅዱስ ጳውሎስ ፍቅሩ አለ፣ ፍቅሩ የውስጥ እግር እሳት ሆነብኛል፣ መቆም አልችልም አለ። ከሮም ከኢየሩሳሌም ጀምሮ እስከ ሮም ድረስ አውሮፕላን ባልነበረበት፣ መኪና ባልነበረበት፣ ሞባይል ባልነበረበት ጳውሎስ በወንጌሉ ቃል ሮጠ። ወንጌልን ባልሰብክ ወዮልኝ እያለ በእጆቹ ድንኳን እየሰራ እንደ ጳውሎስ ልሆን ብዬ ሹራብ ስራ ጀምሬያለሁ። አሁን ሹራብ እሰራለሁ። Meet and greet የሚል ፕሮግራም ጀምሬያለሁ። እንደውም እስኪ ቆይ ሰሞኑን እየሰራሁ መገለጥ አለብኝ ብያለሁ። አሁን ጥሩ ጥሩ ክሮች አዘጋጅቼ እና አንድ ቆብ ለመስራት የሚፈጅብኝ 3 ሰዓት ነው። ስለዚህ እየሰራው አሁን ደግሞ ሰሞኑን በረዶ እዚህ እንግሊዝ ሀገር የጨፈጨፈው ስለሆነ ሲበርድ በቃ ሰው ሹራብ ይፈልጋል። እና ክብር ለእግዚአብሔር ይሁን እና ደስ ብሎ የምጽአቱ ጉዳይ እንግዲህ ሰሞኑን ደግሞ ከኢትዮጵያ ልናውጀው ለመብረር አኮብኩቤ ያለው አንድ ሳምንት ባልሞላ ጊዜ ውስጥ ከገባው ከኢትዮጵያ ነው የምገባው። እዚህ አንተ የምታገለግላቸው ሰዎች ኬንያ ያሉ ጋብዘውኛል። በሞያሌ አድርጌ ኢስሊንግተን ዱብልን ነው።
ኢስሊንግተን ይኸውልህ ያለች እህታችን መቅዲ ያለች። እስኪ ኢስሊንግተን ሲባል እስኪ አባ ጥሩነህ ልትቀበይ are you ready መቅዲሻ?
እንዴ እንዴት አዳንዬ?
Wow።
በጉጉት እየጠበቅን ነው።
ሃሌሉያ።
Wow፣ ደስ ሲል አላወቅኩም እኔ መስመር ላይ መኖሯን ደግሞ።
Yeah፣ እዛ
ለሁላችሁ የጌታ ጸጋ ይብዛላችሁ። ደስ ብሎኛል።
ሰሞኑን ከ3 ቀን በፊት ልበር ነበረ፣ በረዶ መለሰኝ። እንደገና ትናንትና ሄድኩ፣ በረዶ መለሰኝ። ግን አሁን በቃ ሁሉ secure አድርገው ትኬቴን boarding እንትኑን አዘርቼ በቃ ሲቀል anytime ደውለህ ትሄዳለህ፣ ከማንቸስተር ካስቸገረ ከበርሚንግሃም ከለንደን ትበራለህ ብለውኛል። በቃ ጌታ ደግሞ ሲመልሰኝ አላማ ስላለው ነው ብዬ እዚህ አሁን በቃ ከምሰራበት ቦታ ነፃ ስለሆንኩኝ እየዞርኩ በየጓዳ በየጉዳንጉዱ በየጓዳ በየጉዳንጉዱ ባልና ሚስቶች እንዲዋደዱ፣ የወንጌል አገልጋዮች በወንጌሉ ፍቅር እንዲነጉዱ፣ መንፈስ ቅዱስን ለተጠማ እንዲያወርዱ፣ ጓዳ ጓዳውን እንደነ ጳውሎስ እንደነ ኒቆዲሞስ እንደነ ጢሞቴዎስ እንዲንጎዳጎዱ ይህን ሰሞን እየፈላ ነው የዲያብሎስ ጉዱ።
ሃሌሉያ።
አንደበታ ከስድነት እያስመለጠ፣ የሚጣፍጠውን ግጥም እየሰጠ፣ ለክብሩ እያስሮጠ፣ የዲያብሎሱን መንግስት እያናወጠ ያሳየናል እሱ እኛን እንደመረጠ።
ሃሌሉያ።
ሃሌሉያ። እንግዲህ እግዚአብሔር መልካም ነው። እናንተን የመሰሉ ወንድሞችና እህቶች ስለሰጠኝ እኔ አመስግኜ አልጨርስም። በዓለም ዙሪያ በዚህ በአውስትራሊያ፣ በካናዳ፣ በአሜሪካ፣ በአፍሪካ ለወንጌል የሚተጉ፣ ቀንና ሌት የሚዘረጉ፣ የሚያወሩ ስለ መስዋዕቱ፣ ስለ በጉ፣ ሁል ጊዜ በመንፈስ ቅዱስ የሚያድጉ አሉ። እንደነ ዳኒና እንደነ መቅዲ ለመንግስቱ የሚያደገድጉ።
ሃሌሉያ።
አቤት ለወንጌሉ ሲያሸረጉዱ፣ ለወንጌሉ ሲያሸረጉዱ፣ ዝቅ ብለው ሲሰግዱ ያ ባያቸው ሁሉ ነው የሚወደዱ።
ሃሌሉያ። ሃሌሉያ።
እንዳይሰግዱለት ሽር ጉድ እንበልለት፣ ሽር ጉድ እንበልለት። መጣ፣ ሊመጣ ነው። ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ሲመጣ ንጉሱ፣ ዛሬ በቅድስና ተመላለሱ እያልን እንትጋ።
ሃሌሉያ።
እንትጋ፣ እንደነ ጳውሎስ እንዘርጋ፣ በክረምትም ሆነ በበጋ የጠፉትን ፍለጋ።
ሃሌሉያ።
እነ መቅዲ ኢስሊንግተን ያሉትን በመጎብኘት በየቦታው መዝራት ነው ህይወት አትሉትም ታዲያ?
Yes.
ለስሙ ይሁን፣ ደስ ብሎኛል። በቃ ደስ ስለኝማ በቃ ያገረሽብኛል፣ እምቡር እምቡር ያሰኘኛል።
ሃሌሉያ።
ክብር ለስሙ ይሁን። በርቱ።
አሜን አሜን። By the way ዓለም ፀሐይና ቃል ኪዳን አሉ። እስኪ ተዋወቃቸው። ዓለም ፀሐይ ዴንቨር ካሊፎርኒያ፣ I mean ዴንቨር አሜሪካን ያለችው፣ sorry ዴንቨር አይደለም። ንገሪው ዓለም ፀሐይ የት እንዳለሽ ከተማሽን። ቃል ኪዳን ደግሞ ኳታር ነው ያለችው፣ ፖርትላንድ አሜሪካ።
ደስ ሲል ስም ብሎ ዓለም ፀሐይ፣ ለዓለም ሁሉ የምትሆን ፀሐይ፣ ልክ እንደ ራሱ እንደ አዶናይ ከዳኒ ጋራ ሆናለች የወንጌሉ አገልጋይ። ስለዚህ ደስ ብሎኛል ዛሬ እዚህ ቤት ስንተያይ። እህቴ ሆይ በርቺ፣ እንደ ቃል ኪዳኑ ኑሪ፣ የወንጌሉን ቃል መስክሪ፣ አፍቅሮሻልና አፍቅሪ፣ የለም ውጪ ተነሺ ብረሪ። በምድር ላይ ያሉት ይለኛል ብረሪ ብረሪ ካሉ፣ እኛ ደግሞ ያመኑ ስለ ወንጌሉ እንደ ንስር ከነፉ ነው መባሉ። አንዳንድ ጊዜ ኢየሱስ ክርስቶስ ምን አለ? የዓለም ሰዎች እንዳይበልጧችሁ አለ። የሆነች አንድ ቤት ሆነ ዓይን ከማየት ጆሮ ከመስማት አይከለከልም። ሂጂ ሂጂ አለኝ ብረሪ ብረሪ የምትል ዘፋኝ አለች። እሷ የሚጠፋውን የዓለም ነገር ሂጂ ሂጂ ብረሪ ካሰኛት፣ እኔ ደግሞ የሰማዩን ጉዳይ ይዤ ለምን ብረር ብረር አይለኝም? ብረር ብረር ብቻ ሳይሆን ንፈር ንፈር፣ ክነፍ ክነፍ፣ ከአጽናፍ እስከ አጽናፍ ወንጌሉን ተነሳና ለፍልፍ፣ የምስራቹን አስተላልፍ፣ የተጻፈውን በሕያው መጽሐፍ ለአዳም ልጅ ሁሉ ለፍፍ ይለኛል። ስለዚህ ቃል ኪዳን ብሎ ስም ያውም የተመሰረተ በደም ለዘላለም የማይወድም እኛና በዛ በታላቁ ስም ተመስርቷል ቃል ኪዳን ለዘላለም የማይወድም። ደስ ሲል እንዴት ነው ሰዎች እኮ ይገርመኛል። ግን አንዳንድ ወላጆች ስም ሲያወጡ ገብቷቸው ይሆን? ያው እንደው ቃል ኪዳን ብለው ስም ሲያወጡ ቃል ኪዳን እኮ ነው ማለት ነው። ቃል ራሱ ኪዳን ነው። ቃል የተባለው ደግሞ ማን ነው? ቃል መጀመሪያ ነበረ። ቃል በእግዚአብሔር ዘንድ ነበረ። ቃል ራሱ እግዚአብሔር ነበረ ካለ በኋላ ቁጥር 12 ላይ ቃል ስጋ ሆነ በእኛ መካከልም አደረ፣ እስከ ፍጻሜው እኛን አፈቀረ፣ ዲያብሎስን ከኛ አባረረ። ስለሱ አብ የምወደው ልጄ ብሎ ከሰማይ መሰከረ። መንፈስ ቅዱስ በርሱ ላይ አደረ። ዮርዳኖስም ለሁለት ተከፈለ። እሱን ይዤው አልቆምም አለ። ያ የሕያው እግዚአብሔር ልጅ ቃል ኪዳን ማለት እንግዲህ የየሹዋ ኪዳን እኮ ማለት ነው። የክርስቶስ ኪዳን ማለት እኮ። የክርስቶስ ኪዳን ደግሞ በእኔ የሚያምን ሁሉ ቢሞትም እንኳን በሕይወት ይኖራል ነው። ትንሣኤውን ስላበሰረ ከትንሣኤው ጉልበት የተነሳ ሞት ሆይ አለ ጳውሎስ፣ ሞት ሆይ አለ መውጊያ የት አለ? ኃጢአት ሆይ ጉልበት የት አለ አለና እንደተነጠቀ መውጊያውን እንደተጠነቀቀ በክርስቶስ እግር ስር እንደደቀቀ ነገረው። በ15ኛው ምዕራፍ እያንጸባረቀ ስለ ትንሣኤው ሲያወራ አንደኛ ቆሮንቶስ ምዕራፍ 15 ትንሣኤ ባይኖርም አለ እኮ፣ ትንሣኤ ባይኖር አለ የሚታዘንልን ምስኪኖች እኛ ነበርን አለ። ከአውሬ ጋር ስንታገል፣ በቀንና በሌሊት ስንንከራተት፣ በረሃ ለበረሃ ስንዞር፣ ትንሣኤ ባይኖር አንደ ሌላ ሁሉ ብንቀበር እዛው ብንቀር በጣም ነው የምንቀጣ ነው ወገኖች ሆይ፣ በጣም ነው የምንቀጣ ነው ወገኖች ሆይ። በዓለም ላይ ብዙ ታላላቅ ሰዎች አሉ። ተወለዱ፣ ኖሩ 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 ኖሩ፣ ዓለምን አደናበሩ፣ ሞቱ፣ ተቀበሩ፣ እዛው ቀሩ። የእኛ ጌታ ሞትን ድባቅ የመታ፣ እስራትን ሁሉ የፈታ፣ የሚለው ትውልድን ሁሉ የፈታ ድል አደረገ። ማታ ማታ በሰማይ ነው እንጂ ዙፋኑ መቃብሮች መቼ ሆኑ። አንዱ ሲቀበር በሜካ ስሙ ሁሉ በከንቱ ሲያንካካ፣ ሌላው ሐውልቱ ሲቀመጥ በመዘክር በመጽሐፍ ብቻ ሲዘከር፣ የእኛ ግን የናዝሬቱ መድህን በላይ በሰማይ አለ ዙፋን። ሃሌሉያ። የተባረከ።
እግዚአብሔር ይባርክህ አባ ጥሩነህ። መቼም ወጣ እንጂ አባ ጥሩነህ ባይወጣ ደግሞ እህታችን ሙኒንም ይተዋወቃል ብዬ ነበር። ሙኒ ጌታ ኢየሱስ ይባርክሽ። አባ ጥሩነህ ይኸው እንደምታዩ እግዚአብሔር ረድቶት እንደዚህ በስነ ግጥም የሚያገለግል ነው። ዓለም ፀሐይንና ቃል ኪዳንን welcome ስላላችሁ ስላገኛችሁ ደስ ብሎኛል። እግዚአብሔር ይመስገን። አሜን አሜን። እና እህቴ ሙኒ ጌታ ኢየሱስ ዘመንሽን ይባርከው።
አሜን ዳኒ። Wow የሚገርም ነው። የሚገርም ግጥም፣ የሚገርም ጸጋ ነው። ደስ ብሎኛል በጣም፣ እግዚአብሔር ይባርከው።
አሜን።
ሰላም ናችሁ? እዚህ ጋር ሁላችሁ እንዴት ናችሁ?
ሁላችንም በጣም ደህና ነን።
አሜን አሜን። እግዚአብሔር ይመስገን።
ልዑል እግዚአብሔር የተባረከ ይሁን። የተገናኘ ነው emergency በሆነ በ emergency በ JFC ጸሎት ነው። የደወለችው እማማ ቅድስት ቴክሳስ ውስጥ የምትኖር በአሜሪካ አሳስቧት ነው። አንድ ጉዳይ በጣም አስጨንቆኝ አሳስቦኝ ነው አለች እና እናንተ ካሊፎርኒያ ከተማ ኃይለኛ የሰደድ እሳት ቀላል በቃ ከባድ ይሄ በቃ አስፈሪና በቃ የጌታ መምጣትን አንዱ ምልክት እንደሆነ ነው አለችኝና እኔ ብዙ አልሰማሁም። እኔ አንደኛ ያው ምንም የሰማሁት ነገር የለም አልኳትና ግን ትዝ አለኝ ማታ ወደ ከስራ ወደ ቤት እየገባሁ በሬዲዮ ላይ ብቻ ነው ያዳመጥኩትና እሳት ተነስቶ ሊቆጣጠሩት እንዳቃታቸውና ኤርፖርቱንም እንደሚያሰጋ ትልቅ ኤርፖርት ነው የሚል ሰማሁኝ። ከዛ ያው ሬዲዮን አጥፍቼ ተኝቻለሁ። በቲቪ በምንም አላየሁም እና በኋላ በደንብ ስትለው ገባኝ። እግዚአብሔር ይባርክሽ፣ እኔ ያለሁበት አይደለም አልኩኝ። ጌታ እንግዲህ እኛ ያለንበት አይደለም፣ እኛ ከኛ አንድ የ8 ሰዓት መንገድ በመኪና ብንሄድ ያህል ርቀት ያለው ነው እና በዛ እግዚአብሔር ይመስገን አንደኛ ስለ ራሳችን ጸለይን። ከዛ በኋላ እዛ አካባቢ ስላሉ እሳቱ አካባቢ ስላሉ ቅዱሳን እና የጌታ ኢየሱስ ክርስቶስ ዳግም መምጣት ደግሞ የምጥ መጀመሪያ ሊሆን ግድ ነው እና በዚህ ዙሪያ ነበር የጸለይነው። እግዚአብሔር ይመስገን እንደዛ እየጸለይን ደግሞ አባ ጥሩነህ እኔ አንድ የጻፍኳት ግጥም አለች እና አስቸኩሉት የሚል የጌታ ኢየሱስን መምጣት በጣም ደንቆኛል። አሁን ነው ያነበበውና የሰማውና በቃ ብሎ እንትን ሲለኝ እግዚአብሔር ይባርክህ። እንግዲህ እኛ ትንሽ ቆይተዋል፣ አንድ 2 ሳምንት ይሆነዋል። GFC ላይ በደንብ ጸልየንበታል እያልኩት ነበረ። ከዛ በዛ በመነቃቃት ውስጥ ሆኖ ነው እንግዲህ ይህንን share ያደረገን። እግዚአብሔር ይመስገን። በዚሁ አጋጣሚ ግን እግዚአብሔር መልካም ነው። ያው የእንግሊዝኛ ፕሮግራም አለን ሮብ ቀን። ከአሁን ከ15 ደቂቃ በኋላ ወደዛ ወደ እንግሊዝኛው ፕሮግራም እንሄዳለን። በዚህ ሳምንት አዲስ ኪዳን የምናተኩረው አንደኛ ቆሮንቶስ ምዕራፍ 12 ላይ ነው። ምዕራፍ 12ን በጣም እንወደዋለን ሁላችን። ምናልባት ከዚህ በቅርቡ ካላነበባችሁት ወይም 12 የትኛው እንደሆነ ትዝ ባይላችሁ ችግር የለውም። ሲጀምር ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ብሎ ይጀምራል። እዚህ ጋር deep ነው በቃ ከዚህ የሚገባው ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሎ ከዛ በኋላ እኛ አሁን የምናተኩረው ከቁጥር 1 እስከ 12 እስከ 11 ባለው ነው እና የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር አንድ ነው ይላል። ስለዚህ ልዩ ልዩ የጸጋ ስጦታዎች እንደሚገለጡ በዚህ በአንዱ በመንፈስ ቅዱስ ልዩ ልዩ አገልግሎቶች እንዳሉ በዚህ በአንዱ መንፈስ ቅዱስ ልዩ ልዩ አሰራር እንዳለ በዚህ አንዱ መንፈስ ቅዱስ እንድናስተውል እግዚአብሔር ይርዳን። መንፈስን መርምሩ ነው የተባልነው። ይሄ መንፈስ ቅዱስ ነው ወይ ብለን መመርመር እንጂ ለየት ያሉ የጸጋ ስጦታዎች ሲገለጡ እንዳንደናገጥ እግዚአብሔር ይርዳን። እግዚአብሔር ሁሌ አዲስ ነው። እዚህ ጋር እንኳን ለናሙና ተገልጠውልናል የጸጋ ስጦታዎች ብሎ ሐዋርያው ጳውሎስ የገለጠልናል እና ከዛ አገልግሎትም ልዩ ልዩ ነው። እኛ የለመድነው አገልግሎት ሳይሆን አሁን የቴክኖሎጂ ጊዜ ነው። አሁን አንዳንዶች እንዴት በኦንላይን ይጸለያል፣ እንዴት በኦንላይን ምናምን ይሉ ነበር። የዛሬ 10 15 ዓመት ኦንላይን የመጣ ጊዜ ስህተት ነው በኦንላይን መጸለይ ስህተት ነው ምን ይባል ነበር እና እግዚአብሔር ይመስገን አሰራር ልዩ ልዩ ነው ይላል እና አሰራርም አገልግሎትም ልዩ ልዩ ነው። እግዚአብሔር እንደዛ ይረዳናል። ስለዚህ ሮብ ዛሬ አሁን ከ10 ደቂቃ በኋላ በእንግሊዝኛ እንገባለን። አርብ ደግሞ በአማርኛ እናጠነዋለን። እንደዛ አድርጉ። እግዚአብሔር ይባርክሽ። የዚህ የ GFC Worldwide Ministry እህታችን መቅዲ I think ከሙኒት ጋር ብዙ አትተዋወቁም መሰለኝ። ከተዋወቃችሁም ጌታ ይባረክ። እንደው update ም ብታረጊልን ደስ ይለናል ስለ GFC። ሙኒትንም welcome ብለሻት ያለች ናት። ሙኒት በምንድን ነው ስሙ በ Messenger በተለይ በደንብ ስታገለግል በኢትዮጵያም በአካል ሰዎችን ሁሉ በ GFC ስም ስትጎበኝ ነበር በኮሮናው ጊዜ። አዲስ አይደለችም፣ ግን እንደዚህ ደግሞ በዲስፕሊን ከጀመርን ጀምሮ እግዚአብሔር ረድቷት በጽሁፍ ያሉትን ትካፈላለች። ሰሞኑን አንድ ነጠላ ዜማ ለቃለች። እግዚአብሔር ረዳታል። Upgrade ሆኖ update ሆኖ መስተካከል ያለበት ተስተካክሎ የሚጨመር ተጨምሮ የሚቀነስ ተቀንሶ ጌታን ብቻ የሚያከብር ዝማሬዎች እግዚአብሔር ይሰጣታል። እኛ ግጥሞችን ያው እንግዲህ አባ ጥሩንም አለ ሌሎቻችሁም ትኖራላችሁ። እንደነ ሙኒት ደግሞ ያሉ በዜማ ያጅቡታል። እና መቅዲ welcome በያትና ሙኒትም በዚያው አጋጣሚ እንጨርሳለን ያሁኑን ፕሮግራም ካለሽ መቅዲ ምትቺ ከሆነ ያለሽበት ቦታ።
ሻሎም ለሁላችሁ፣ የጌታ ጸጋ ይብዛላችሁ። ሁሉ ሰላም፣ ጌታ ይባረክ።
በጣም ደህና ነን። ጌታ ይባርክሽ። ሙኒትም ከቻልሽ unmute አድርጊው። አለም ፀሐይም አለሽ፣ ቃል ኪዳንም ሰላም በሏትና መቅዲ።
Hi መቅዲ፣ እንዴት ነሽ? እንኳን ደህና ቆያችሁ። ተባረኪ።
እንግዲህ እንዴት ነሽ? ሁሉ ሰላም ነው ወይ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም ነው።
ተባረኩ። መልካም አዲስ ዓመት፣ መልካም የኢትዮጵያ የገና በዓል ይሆንላችሁ። ሁሉ ደህና እንደሆነ አስባለሁ።
አዎ፣ ጥሩ ነው፣ እግዚአብሔር ይመስገን።
እሰይ፣
ጌታ ይባረክ።
አሜን። ደስ ይላል። እንግዲህ በዚህ በዚህ ውስጥ ብዙ እህቶች ወንድሞች አሉን። ጌታን አብረን እያመለክን እያገለገልን አለን እና ሁሌም እንደምንለው ከመቀጠል ውጭ እንግዲህ ምንም ነው አማራጭ የማይኖረን። እኛ ወደ ጌታ እስክንሄድ ወይ ደግሞ ጌታ እስኪመጣ ከሁለት አንዱ ሊሆን ግድ ስለሆነ ማለት ነው። መጽሐፍ ቅዱስ አንዳንዶች ሞትን የማይቀምሱ አሉ ይላል።
እና ከየትኛው እንደሆንን አናውቅም። ወደ ጌታ የምንሄድበት መንገድ ሞትም ለክርስቲያን ወደ አምላኩ የሚሰበሰብበት እግዚአብሔርን የሚያይበት አንደኛው መንገድ ነው እና ስለዚህ ወይ ሞተን እንሄዳለን ወይ ደግሞ በሕይወት እያለን እንነጠቃለን። ከሁለት አንዱ ይሆናል። ስለዚህ በቃ ሞትም ለክርስቲያን normal ነው።
አዎ በጣም
ልንሞት እንችላለን አይደለም? እንሞታለን።
አዎ ይሄ የማይቀር ነው።
እውነት ነው። እና ግን ያው ዋናችን ደግሞ ከሞት ባሻገር ያለ ህይወት አለ የሚባረክ እና ጳውሎስ የሚናገረው ነገር ደስ ይለኛል ብዙ ጊዜ እና እንደ መጻተኛ ተመላለሱ ምናምን እያለ ይጽፍላቸዋል።
አሜን
እና እኛም እንደ መጻተኞች ነን በምድር ስንኖር እና በምድር እያለን ጌታን ደግሞ በተሰጠን እድል እና አጋጣሚ አገልግለን እናልፋለን።
አሜን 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 አሜን
ጌታ ይባረክ። ዋናችን ግን በሰማይ ነው። ቤት አለን በእጅ ያልተሰራ፣ ጦርነት የሌለበት፣ የመሬት መንቀጥቀጥ የሌለበት፣ ምን ይመጣል ብለን የማንሰጋበት ኢየሱስ ጌታ ነው።
አሜን
ምን እንሆናለን ብለን ስጋት የኑሮ ውድነት ምናምን የማንልበት፣ የቤት ኪራይ፣ የመብራት፣ የውሃ ማንልበት፣ ሃሌሉያ፣ በደስታ የምንኖርበት የተዘጋጀልን ቤት አለ።
አሜን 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 አሜን
ወደዛ መሄዳችን አይቀርም። በምድር ግን እስካለን ድረስ ደግሞ ጌታን እናገለግላለን።
እውነት ነው።
ኢየሱስ ጌታ ነው።
አሜን አሜን አሜን
በምድር ሳለን ዘላለማዊነት ሊሰማን አይገባም ማለት ነው። የትም ሀገር እንኑር፣ አውሮፓ ሀገር፣ አፍሪካ ሀገር፣ የትም ሀገር እንኑር፣ ከሁሉ ወደ ተሻለ ወደ ጽዮን ግን እንደርሳለን፣ እንሄዳለን።
እውነት ነው።
ኢየሱስ ጌታ ነው።
አሜን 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 አሜን
እዚህ ministry ደስ የሚለኝ ዋናው ተልእኮ ኢየሱስ ነው።
አሜን
ቀጣይ ተልእኮ የሰው ልጅ ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ። ዋናችን ሰባኪውን ወይ ደግሞ ተሰባኪው ኢየሱስ ነው። ቀጣዩ ደግሞ እኛ ነን። ጌታ ኢየሱስ አባቴ ይሰራል እኔም ደግሞ እሰራለሁ አይደል?
አዎ
እኛም የእሱን አጀንዳ ይዘን አስፈጻሚዎች ነን፣ የእሱ አምባሳደሮች ነን፣ ተራ ሰዎች አይደለንም። ኢየሱስ ጌታ ነው። ስለዚህ ይህ ministry እንግዲህ ይሄ ተልእኮ፣ ሌላ ተልእኮ የለውም፣ ሌላ mission የለውም።
አሜን የለውም።
በዚህ ውስጥ ባለራዕይ የሆነው ዳኒ ይህንኑ ነው ይዞ ይህንን አንግቦ ነው የወጣው። እኛም ቀኝ እጃችንን የሰጠነው ለዚህ ነው። በቃ የተደባለቀ ወንጌል የለበትም።
አዎ
Prosperity ምናምን ብቻ ተብሎ ይሆንልሃል፣ ይሳካልሃል፣ ትጠረምሳለህ፣ ትደረምሳለህ የሚባል ነገር የለም። አንዴ ሲኦልን የጠረመሰልን የደረመሰልን ኢየሱስ አለ። እሱን ነው የምንከተለው። ሌላ የሚጠረመስ የሚደረመስ ነገር የለም።
አሜን አሜን
ኢየሱስ ጌታ።
እውነት ነው። አሜን
ስለዚህ እህቴ ጌታ ይባረክ። ዳኒ ቅድም mention ሲያደርግ ነበረ ከረጅም ጊዜ በዚህ ministry ውስጥ እንደነበርሽ እንደምታውቂ። ስለዚህ እንኳን ደህና በድጋሚ መጣሽ።
አዎ
ሰዎች በተለያየ ነገር busy ሆነው ምናምን ባለመመቻቸት ምናምን ነው እንደዛ እና ልባቸው ደግሞ በዚህ እንዲሆን ያደረገው ኢየሱስ ብቻ ስለሚሰበክ ነው።
አዎ አዎ
ስለዚህ ወደ እህቶችሽ፣ ወደ ወንድሞችሽ እና ወደ አባትሽ ልጆች ህብረት እንኳን በድጋሚ በሰላም መጣሽ።
እውነት ነው። እሺ እንኳን ደህና ቆያችሁ።
አሜን። እና ሳምንታዊ ፕሮግራማችን ለማስታወስ ያህል ሰኞ ሰኞ ከብሉይ ኪዳን በኢትዮጵያ ሰዓት አቆጣጠር ሁል ጊዜ 3 ሰዓት ጀምረን ዘሌዋውያንን እያጠናን እንገኛለን። ሮብ ሮብ ደግሞ የእንግሊዝኛ ፕሮግራም አለ። እንግሊዝኛ ፕሮግራም ያስፈለገው አማርኛ የማይችሉ ወይም ደግሞ ኢትዮጵያዊ ወይም ኤርትራዊ ያልሆኑ ወንድሞች እህቶች አሉን፣ South Africa፣ ኤሮፓ ሀገር የሚኖሩ። ከእነሱ ጋርም ደግሞ fellowship ለማድረግ፣ የእግዚአብሔርን ቃል ለማጥናት፣ እግረ መንገዳችንን ደግሞ እኛም ቋንቋችንን ለማዳበር ይጠቅመናል። እሱም በኢትዮጵያ ሰዓት 3 ሰዓት ከምሽቱ የሚጀምር ነው። ሐሙስ ሐሙስ ደግሞ የእግዚአብሔር ቃል በኃይል በስልጣን የሚሰበክበት፣ testimony የምንሰማበት በጣም ድንቅ ጊዜ አለን። እሱም በኢትዮጵያ ሰዓት አቆጣጠር 3 ሰዓት ነው የሚጀምረው። አርብ አርብ ደግሞ ከአዲስ ኪዳን የአንደኛ ቆሮንጦስን እያጠናን በጣም የሚገርም የቃል መገለጥ መረዳት ሁላችን ውስጥ እያለፈ ያንን እያጠናን እንገኛለን። ክለሳ ጊዜ እንደሚኖረን ነው የማስበው። አርብ አርብ እንደሱ እናጠናለን። ቅዳሜ ቅዳሜ ደግሞ ሳምንታዊ የጸሎት ጊዜ አለን። በጣም የሚገርም በቃ አንዳችን ለአንዳችን የምንጸልይበት፣ የጸሎት ርዕስ የምንቀያየርበት፣ በእነዚህ ጊዜ እግዚአብሔር ጸሎትን እየሰማ ብዙ testimony ዎች የምንሰማለን። እንደዚህ ተጸልዮልኝ፣ እንደዚህ ሆነልኝ እያሉ ክብሩ ለእግዚአብሔር ይሁን። ሳምንታዊ እንደዚህ ፕሮግራም አለን። ከዛ ያለፈ ደግሞ አሁን ልክ እንደተገናኘንበት የ emergency link አለ። ስለዚህ አሁን ማማ ቅድስቴ እንደደወለች ሌላም ሰው ዳኒ ሊሆን ይችላል። ከመካከላችን አንድ ሰው ጸሎት ሲፈልግ ከሁለት በላይ ሆነን የምንጸልይበት፣ እግዚአብሔርን ቃል የምንከፋፈልበት የ emergency link ነው። እንደዚህ እያልን ነው እንግዲህ የምንቀጥለው። እንደዚህ እያልን ጌታ እስኪመጣ ወይ እኛ እስክንሄድ ነው የምንቀጥለው እና የተባረካችሁ ናችሁ እህቴ፣ በጣም ደስ ብሎኛል ተመልሰሽ ስለመጣሽ። በአንቺ ውስጥም ደግሞ እግዚአብሔር ያስቀመጠውን ጸጋ ደግሞ እንካፈላለን። ባይተዋር ብቸኝነት እንዳይሰማሽ የአባትሽ ቤት ነው። ነፃ ሆነሽ ውስጥሽ ባለ ጸጋ ደግሞ ታገለግላለሽ። ተባረኪ። ሁላችሁም ወዳችኋለሁ። ተባረኩ።
እሺ፣ እኛም እንወድሻለን። ተባረኪ። እሺ፣ እግዚአብሔር ይባርክሽ። አመሰግናለሁ።
Thank you ዳንዬ፣ ተባረክ።
አሚን። መቅድዬዋ ጌታ ኢየሱስ ዘመንሽን ይባርከው። ደስ የሚለው በዚህ አጋጣሚ ትላንትና አንድ emergency ministry ነበር ካስታወሽ መቅዲሻ፣ በዛ በራሱ በ emergency link ነው ያደረግነው እና እግዚአብሔር ይመስገን ወንደሰን የሚባል ወንድም ገብቷል ብዬሽ፣ ወንደሰንም አሁን እዚህ ያለ እና እግዚአብሔር ይመስገን የሚባል ወንድም ገብቷል ብዬሽ፣ ወንደሰንም አሁን እዚህ ያለ እና እግዚአብሔር ይመስገን እግዚአብሔር ረድቶሻል ስትናገሪ አሁን እሱ ሁሉን ተከታትለዋል። ስለዚህ እህቴ ሙኒም በደንብ ስለሰማች ወንድሜም ወንደሰን in addition to እህቴም ቃል ኪዳን update ስላደረግሻት እግዚአብሔር ይመስገን። ምን እንላለን? እግዚአብሔር እንደዚህ እየረዳን ህብረት እያረግን ነው እና እግዚአብሔር ብቻ ክብሩን ይውሰድ። እግዚአብሔርን በማክበር ብቻ እንቀጥላለን ማለት ነው። ሌላ አማራጭ አንፈልግም። ቅድም መቅዲ እንዳለችው ሌላ አማራጭ የለንም። አማራጫችንና ትልቁ ጌታ ኢየሱስን ይዘናል እና መቅዲ እንዳለችው በዚህ በ GFC ministry በቃ እንደዚህ አይነት መልካም ጊዜዎች አሉ። ቅዳሜ ቅዳሜ ደግሞ በጣም እየተደነቅን ነው እና ጸሎት ብቻ የሚደረግበት በቃ ሰዎች ስራ ቦታ ሄደን ስራ እንደምንሰራ ስራ በስራ ነው ብለን ሰዓት መድበን በዲስፕሊን እንደምንሰራ ጸሎትም ስራ ነው በሚል ወንድማችን አዲስ በቃ ስራ እየሰራን እንጂ ጊዜ እያባከንን አይደለም ብሎ ሲነግረን ነበር። እግዚአብሔር ይመስገን። ከዛ የተነሳ ስራ ነው የምንሰራው ማለት ነው። የጸሎት ስራ የሰራ መጽሐፍ ቅዱስ ላይ በአዲስ ኪዳንም በብሉይ ኪዳንም ብዙ አገልጋዮች አሉ የጸሎት ስራ የሰሩና ጸሎት ስራ ነው። ታላቅ ስራ እንደውም የጻድቅ ሰው ጸሎት በኃይሏ እጅግ ስራ ታደርጋለች ይላል እና ያውም እጅግ ስራ ነው የሚሰራው በጸሎት እና ምክንያቱም ጸሎት ከእግዚአብሔር ጋር ነው። ስለዚህ ጸሎት ስራ ነው በሚል አንድ አጭር ጽሁፍ እጨርሳለሁ። እኔም ጸሎት ስራ ነውና በመንፈስ ቅዱስ ሲሆን በእውነት ታላላቅ ስራዎች እያየን ነው በ GFC ሲሰራበት። ስለዚህ ኑና ታላላቅ የጸሎት ስራ እንስራ በ GFC ህብረት። በመጽሐፍ ቅዱስ በብሉይም በአዲስም ኪዳን የጸሎት ስራዎች ተሰርተዋል። ለእግዚአብሔር ክብር ይሁን። ለምሳሌ ያህል ነቢዩ ኤልያስ ብቻውን ከ3 ዓመት በላይ ሲሰራ ቆይቶ የጸሎት ስራ ከላይ የሐሰትን ነቢያትና ካህናትን አስወግዷል ባንድ ላይ። በአዲስ ኪዳንም የጻድቅ ሰው ጸሎት ኃይል ታደርጋለች ይላል ያዕቆብ ላይ።
ስለዚህ ሌላ ቀን የማትችሉ ቅዳሜ ኑና የጸሎት ስራ እንስራ ባንድ ላይ። ዛሬ እንኳን፣ ዛሬ የሚለው አሁን ባለፈው የፊታችን ቅዳሜ የነበረውን ፕሮግራም በተመለከተ ነው። ዛሬ እንኳን ብዙ ምስክርነት ሰምተናል። በ GFC የጸሎት ጊዜ ላይ በመሃል በመሃል በተለይ ከእህታችን ሳባና ካስቴር ላይ እንዲሁም ከወንድማችን አዲስና ከጋሽ ገብሬ ባንድ ላይ እና እነዚህ አራት ወገኖች ይሄ ምስክርነት አለኝ፣ ይሄ ምስክርነት አለኝ እያሉ ይመሰክሩ ነበረ። እግዚአብሔር ይመስገን። እኛንም ሁላችንም ጌታ ይረዳናል፣ እንመሰክራለን። እግዚአብሔር በእኛ ይሰራል። ጌታ ይባርካችሁ። በእውነት የነበረን ጊዜ መልካም ነው። ጌታ ክብሩን ይውሰድ። ያው የእንግሊዝኛ ፕሮግራም አለን ከዚህ በኋላ በ GFC በ regular በእንግሊዝኛ link የምትችሉ join ማድረግ ትችላላችሁ። በአንደኛ ቆሮንጦስ ምዕራፍ 11 ላይ በእንግሊዝኛ First Corinthians chapter 11 እናተኩራለን። የምትችሉ ማትችሉ ደግሞ ምንም ችግር የለም። ባላችሁበት አረፍ አረፍ በሉ፣ ሌላ ስራም ስሩ። ጌታ ይባርካችሁ፣ ዘመናችሁ ይባረክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን ጨርሰናል። ደህና ደሩ፣ ደህና ዋሉ። እሺ። ቻው። ጋሽ ገብሬ፣ ጋሽ ገብሬ እንደምን አለ? እግዚአብሔር ይባርክህ። እግዚአብሔር የተባረከ። ሰላም ነህ?
ጌታ ይባረክ። አንተ ብቻ ነው ገባህ እኮ።
አዎ፣ ገና፣ አይ ገና መደወሉ ነው እና ይገባሉ፣ ችግር የለው። ገና መደወሉ ነው። ሁሉ ሰላም፣ እየበረታህ ነው?
ጌታ ይባረክ፣ ጌታ ይባረክ።
ህይወት?
ህይወቴ በጣም ደህና ነው።
አሜን አሜን። እግዚአብሔር ይባረክ። ሎስ አንጀለስ አካባቢ እሳት አለ ብላ እማማ ቅድስት ደውላ ነበርና፣ አዎ እኔም በትንሹ ሰምቻለሁ። GFC ውስጥ ያለን አብዛኞቻችን ካሊፎርኒያ ሳንሆዜ area ነን ብያታለሁ እና እግዚአብሔር ይባረክ። ያው ገርሞኛል ግን በዚህ በክረምት የሰደድ እሳት መኖሩ።
ይሆናል። እማማ ቅድስት የት ነው ያለችው?
እሷ እንትን ናት ያለችው፣ ምንድን ነው፣ ቴክሳስ።
ሌላ state ነው?
ቴክሳስ፣ yeah፣ ቴክሳስ።
Okay, that's good.
ቴክሳስ ነች እና she just wonder እንዴት ያ እሳት እናንተ ጋር ያለው ብላኝ፣ እግዚአብሔር ይባርክሽ፣ እኛ ከእሳቱ አካባቢ አይደለንም ብዬ ነግሬያታለሁ። እግዚአብሔር ይባረክ። እኛ እዛ አካባቢ እኛ
ሁል ጊዜ ነው ሎስ አንጀለስ አካባቢ እሳት የሚነሳ።
ግን በክረምት ተነስቶ ያውቃል?
ምን እናውቃለን ግን አይ ይሆን ሆነ I don't know በምን ላይ እንደሚነሳ ምንም አናውቅም። ሳሩ ግን
ሰላም ሰላም ሰላም።
አሜን። ሰላም።
ሰላማችሁ ይብዛ።
ኤልያስ ኤልያስ ዳና።
እና ራሄል ደግሞ ከእስራኤል እንዴት ነሽ? እስኪ ከጋሽ ገብሬ ጋር ተዋወቂ።
እግዚአብሔር ይመስገን።
ጋሽ ገብሬ ራሄልን እወቃት በደንብ።
አሜን። ደህና፣ ጌታ ይባረክ። አሜን።
ጌታ ይባርክ። እንኳን አዲሱ የልደቱ አደረሳችሁ።
አሜን አሜን። እንኳን አብሮ አደረሰን።
አሜን አሜን።
አሜን። ትላንትና ትልቁ በዓል ነበረ። ድግስ ነበረ፣ ዶሮ ወጥ ነበረ በየቤታችን። እዚህ አሜሪካ ጋር በጣም ቆንጆ ነው።
ሃሌሉያ።
ሁለት ጊዜ ነው የምናከብረው የልደት ጉዳይ።
የታደልን ሰዎች ነን።
የታደልን ሰዎች ነን። የኢትዮጵያም እንደዚህ ግሩም ነው፣ ግሩም ነው። ጌታ ይባረክ።
አዎ በጣም በጣም እግዚአብሔር ይመስገን። እኔና ኤልያስም ጌታ ረድቶን ውጪ ነበርንና ውጪ በዛው ተገናኝተን እኔና እሱ ደግሞ finally በምሽት Round Table Pizza ውስጥ ገብተን ጥሩ ጊዜ አሳለፍን።
Okay፣
ኤልያስ እዚህ አንተ ጋር ነው?
እኔ ጋ ነው። ስለዚህ በቃ እስኪ እንገናኝ። ጌታ በቃ አንድ ሁለት የተደዋውለን ነበር ማታ። ጌታ የግድ በአካል ተገናኝታችሁ ራት ብሉ ብሎናል እና round table ይሄ large ኡን ፒዛ አዘን በቃ ወቀጥ ነው ነው የሚባለው። በጣም አሪፍ ነው። እግዚአብሔር ይመስገን። ሃሌሉያ። እና እየረዳን ያለ እግዚአብሔር ይክበር ይመስገን እያልን ጌታን ብቻ እያከበርን መቀጠል ነው። ሌላ ምን ምን እንፈልጋለን?
መደሰት ነው። እኛም ራሳችን ቤተሰብ ተሰብስበን በአንድ አካባቢ እና በላን ጠጣን እስከ አፍንጫ ድረስ ሁሉ ነገር
እግዚአብሔር ይመስገን።
በልተን ወንጌል ሰምተን በቃ ወጣን።
አይ በጣም ደስ ይላል። ጌታ ይባረክ ስለ ሁሉ። ራሄል እንዴት ነሽ? እስራኤል አካባቢ ትንሽ ተረጋግተዋል። ጥሩ ነው።
እንደምናችሁ? እስራኤል ሀገር ሰላም ነው። እግዚአብሔር ይጠብቃታል የእስራኤል አምላክ።
ሃሌሉያ። ጌታ ክብሩን
ተኩሱ እንዴት ነው? መተኮስ ሁልጊዜ እዛ አካባቢ ሌላ
አዎ ይተኩሳል፣ ይተኩሳል። እግዚአብሔር ደግሞ ይሸክፈዋል መሳሪያው።
አሜን አሜን።
አዎ የእስራኤል አምላክ አይተኛም እና አያንቀላፋም፣ ይጠብቃል።
እኛም እንጨነቃለን፣ እንጸልያለን።
አዎ ጌታ ይባርካችሁ።
ራሱ ይተኩሳል። እሱ ሌሎች አካባቢ እነሱ ላይም ይተኩሳሉ።
ይተኳኮሳሉ።
እስራኤል ደግሞ በጦሯ ትደምስሳለች። ግና ስንት መሳሪያ ጦርና በእስራኤል የሚጠብቅ ስለሆነ የእግዚአብሔር እርዳታ ስለሆነ ምንም ጉዳት የለም።
እግዚአብሔር ይመስገን።
የእግዚአብሔር ጥበቃ ስላለ ነው።
ሃሌሉያ።
ፓስተር እንደው ዳንኤል ጌታ ይባርክ። በእውነት እንደው በሁላችን እንደዚህ እንደምታስብልህ
እግዚአብሔር ክብሩን ይውሰድ።
አዎ ጌታ ይባርክህ። ዘመን እንደዚህ እንደኛ እንዳሰብክልህ ደግሞ እግዚአብሔር ደግሞ ያስ በጎደለ ባልከው እግዚአብሔር ያሟላልህ።
አሜን አሜን አሜን።
ጸጋው አኩሎ ከዚህ የበለጠ ጸጋው ይስጥህ። እናንተ ደግሞ ወንድሞቼ ጌታ ይባርካችሁ ደግሞ።
አሜን።
አሜን አሜን አሜን።
አሜን።
ያ ከአረብ ሀገር ይደውላሉ። በቃ ሰው በተቸገረ ጊዜ በተሰማ ጊዜ ይደውላል። እሱ ጋር ይደውላል። ይሄ መስመር መክፈት ቀላል አይደለም፣ ትልቅ ነገር ነው። ሲደውሉ በቃ እሱም ሌሎች ደውሎ በቃ ያነቃቃልና እንጸልይ ይላል። ትላንትና ራሱ
አዎ በጣም እንደዚህ ወንድም የለም። እንደው ጌታ ይባርከው። እንደ እናት እንደ አባት የሚያስብልን እና እግዚአብሔር በጣም ቃላት ያንሳ ያለኝ
በጣም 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 ያጽናናል።
በጣም የሰፋ ልብ ነው ያለው። ጌታ ይባርከው።
ጌታ ነው የጠራ ይሄ ወንድም በቃ ለጸልዩለት። ጌታ እንደዚህ ነው
ያኑር ለ1000 ዓመት ያኑር ያኑር ዳንኤልዬ።
አሜን ሃሌሉያ።
ጌታ ይባረክ።
በቃ እንደ ወደ አሜሪካ ወሰደኝማ።
እግዚአብሔር መልካም ነው። ወንጌል በወንጌል ትሰሪና በወንጌል በደንብ ትሰሪና የክርስቶስ ኢየሱስ ወንጌል ውስጥሽ በደንብ ከታጨቀ በኋላ ሌላ አማራጭ የለሽም። ወደ አሜሪካ ብቻ ሳይሆን በመላው ዓለም ዞረሽ ወንጌልን ትሰብኪያለሽ።
ሃሌሉያ አሜን።
ማራ ፓሻ ካታ ካፓ በወንጌል ዋናው ኢየሱስ ምን አለ መሰለሽ? አስቀድማችሁ የእግዚአብሔርን ጽድቅና መንግስት ፈልጉ፣ ሌላው ሁሉ ይጨመርላችኋል አለ። ስለዚህ በዚህ በ GFC Worldwide Ministry የተሰበሰብነው ዓላማችን አንድና አንድ ብቻ ነው። በአሜሪካ ብቻ ሳይሆን ወይ በኢትዮጵያ ወይ በእስራኤል በመላው ዓለም ይሄ የመንግስቱ ወንጌል ይሰበካል፣ ከዛ መጨረሻ ይመጣል አለ ጌታ ኢየሱስ። ይሄ ነው፣ ይሄ እምብርት ነው የ GFC Ministry። ስለዚህ በመላው ዓለም ወንጌል ይሰበካል። አሜን። አስቴር ጌታ ኢየሱስ ይባርክሽና አረ እግዚአብሔር የረዳት፣ እግዚአብሔር ያቆማት፣ ጸጋውን ያበዛላት እህታችን አስቴር እና እህቴ ራሄል ይሄ ለአንቺ መልእክት ነው። አሁን ያስገባሽ ጌታ አሜሪካ ውሰዱኝ ወይ አይደል ያልሽው? እግዚአብሔር አሜሪካ ብቻ አይደለም ይልሻል፣ በመላው ዓለም ወስድሻለሁ። ይኸው ካናዳ፣ አውሮፓ፣ እንደውም የተወለድሽበት ምድር ኢትዮጵያ ሁሉ ትሄጃለሽ። ሄደሽ ኢትዮጵያ እንደው ጌታ ጠርቶኛል፣ እዚህ ነው ስራዬ፣ አላማዬ ብለሽ ወንጌልን ያልሰሙ ወንጌል የሚያጣምሙትን ሁሉ እንዲስተካከሉ እና ለዚህ ቅድም እንዳልኩሽ ነው። ኢየሱስ ምን አለ መሰለሽ? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ስለዚህ ደክሞሻል አይደል? አንዳንድ ነገር አቅቶሻል አይደል? አንዳንድ ነገር አልስተካከል። በቃ ኢየሱስ ምን አለ? ኑ እናንተ ደካሞች እኔ ወደ ኢየሱስ በጸሎት በእግዚአብሔር በረዳሽ መልኩ ሁሉ ወደ ኢየሱስ ቅረቢ። ይሄ የመንግስቱ ወንጌል በውስጥሽ ይታጨቅ። ከዛ በኋላ አሜሪካ ምን ትሆንብሻለች? ሱቅ ደርሶ እንደ መምጣት ይሆንልሻል። አሜሪካ ሱቅ ደርሶ እንደ መምጣት ኤራ ፓሻ ካታ ካፓራፓያማ ይሄ JFC ይኸው ነው። በቃ ሌላ ዓላማ የለውም። ማራ ፓሻ ካቱ ራፓ ካቶ ኮፓ ራፓያማ ሃሌሉያ። ሱቅ ደርሶ እንደ መምጣት እግዚአብሔር፣ ምክንያቱም ይሄ ምድርን ሁሉ የፈጠረ እግዚአብሔር ነው። ይሄን እግዚአብሔርን አገለግላለሁ ብለሽ ቆርጠሽ ስትነሺ እግዚአብሔር ለአንቺ የሚያስፈልግሽን ሁሉ ይሰጥሽና የዓለም ምናምንቴን ሁሉ ያስንቅሽና ጌታ እግዚአብሔርን ለማገልገል ብቻ በመላው ዓለም ትሰማሪያለሽ። ስለዚህ እግዚአብሔር ይባርክሽ። ጌታ ኢየሱስ ምን አለ? እኔ አሳርፋችኋለሁ ካለ በኋላ የኔን ቀንበር ተሸከሙ፣ የኔ ቀንበር ልዝብ ነው አለ። ልዝብ የሆነውን የጌታ ኢየሱስን ቀንበር ትሸከሚያለሽ እህቴ፣ እግዚአብሔር ይረዳሻል። አሁን ቀጥታ ወደ ዛሬ ፕሮግራም እንገባለን። ዛሬ እንደምታውቁት ሮብ ነው። ሮብ የእንግሊዝኛ የ JFC ነው የምናካሄደው። ከዚህ በኋላ እግዚአብሔር ይመስገን በአማርኛም በእንግሊዝኛም መካፈል እንችላለን። መንፈስ ቅዱስ እንደመራን። እዚህ ጋር ማንም ማንንም ጀጅ አያደርግም። የቋንቋ ባለቤት ራሱ እግዚአብሔር ነው። ቋንቋችንን የምናሳድግበት ነው። ስለዚህ feel free በነፃነት እግዚአብሔር ይመስገን የእግዚአብሔር መንፈስ ያስተምረናል። So let's right now start our GFC Worldwide Ministry English program in the name of the Father, the Son, the Holy Spirit in one God. Hallelujah. Dear Lord Father God, we pray right now in the name of the Father, the Son, the Holy Spirit in one God. We ask your presence be among us right now. I know we are in different continents, but you are with us right now. Lord Jesus, bless this area, bless this program, bless our ministry. እግዚአብሔር ሆይ ጊዜውን ሁሉ ትቆጣጠርልን ዘንድ ትባርክልን ዘንድ እንጸለያለን። እግዚአብሔር ሆይ ቀርቶ ያለውን ጊዜ ባርክልን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ መንፈስ ቅዱስ እንደመራን እናደርጋለን። ዛሬ የምናተኩረው አንደኛ ቆሮንጦስ ምዕራፍ 12 ላይ ከቁጥር 1 እስከ 11 ባለው ነው። ሁላችሁም አሁን አውጡት ከመጽሐፍ ቅዱሳችሁ አንደኛ ቆሮንጦስ ምዕራፍ 12 ከቁጥር 1 እስከ 11 ባለው እና አውጡ። እግዚአብሔር ይባርካችሁ። በእንግሊዝኛም በአማርኛም ማውጣት ይቻላል። በእንግሊዝኛ የበለጠ ብታወጡት ደግሞ ተመራጭ ነው። ከዛ በኋላ እግዚአብሔር ይመስገን መጀመሪያ እናነባለን። ከዛ በኋላ ደግሞ እግዚአብሔር ያስተማረንን እንነጋገራለን ማለት ነው። ወንድሜ ኤልያስ ያለህበት ቦታና ሁኔታ የሚመች ከሆነ በእንግሊዝኛ አንተ ብታነብልን ደስ ይለናል። አንደኛ ቆሮንጦስ ምዕራፍ 12 ከቁጥር 1 እስከ 11 ያለው ኤልያስ በእንግሊዝኛ አንብብልን። ከዛ እኔ በአማርኛ አነበውና ከዛ ወደ discussion እንገባለን ማለት ነው። Alright ኤልያስ እያወጣኸው ነው መሰለኝ። Okay ኤልያስ እስኪያወጣ እስኪዘጋጅ ድረስ ያው unmute ሲያደርግ ready እንደሆነ አውቃለሁ። እስከዛው እኔ በአማርኛ አነበዋለሁ። ከዛ ኤልያስ በእንግሊዝኛ ያነብልንና ወደ discussion ኣችን እንገባለን ማለት ነው። በጌታ በኢየሱስ ስም አነበዋለሁ። አንደኛ ቆሮንጦስ ምዕራፍ 12 ከ1 እስከ 11 very ወሳኝ ስለሆነ ሁላችሁ አውጥታችሁ አብራችሁ እንድታነቡ ፈልጋለሁ። አረብም በአማርኛም እንደግሞ ይሄ ነው ግን በደንብ ምክንያቱም በቃ እዚህ ጋር ነው እምብርቱ ያለው የብዙ በተለይ የክርስትና የአዲስ ኪዳን ነገር የቤተ ክርስቲያን ለአገልግሎት እምብርቱ ያለው እዚህ ጋር ነው እና በጣም በጣም ዛሬ በቃ እንነጋገርበታለን። እስካሁን ያላነበባችሁት ነገም ከነገ ወዲያ በደንብ አንብቡትና ለአርብ ደግሞ በአማርኛ በደንብ ትዘጋጃላችሁ። ራሱ ቁጥር 1 ይመሰክራል በጣም አስፈላጊ መሆኑ። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ።
አያችሁ፣ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ የሚለው ካየ በቃ እኛ መንፈሳዊ ነን ነው። እኛ አሁን ከሌሎች ሃይማኖቶች ለየት ያልን ነን የምንለው ሌሎች ሃይማኖት ሃይማኖተኛ ነን፣ የምንከተለው አባ እንትናን ነው፣ አባ እንትና ያስተላለፉልን ነው ይላሉ። እኛ ግን አባ እንትና አባ እንትናን እናከብራቸዋለን፣ እንወዳቸዋለን። እነሱ ያስተላለፉልን ሳይሆን ራሱ አባት የሆነው እግዚአብሔር፣ የመናፍስት አባት የሆነው እግዚአብሔር መንፈስ ናዊ ነን ነው የምንለው። እነሱ ግን ሃይማኖተኛ ነን። እኔ አሁን ሌላውን ለመንቀፍ አይደለም። እኛ የኦርቶዶክስ ሃይማኖት ተከታዮች ብትጠይቋቸው ሁሉም እግዚአብሔር ይባርካቸው generally እግዚአብሔር እንደሚያመልኩ እናውቃለን። ግን አንዱ አጥቢያ church ሄዳችሁ ብትሉ አይ አባ እንትና የመሰረቱት ገዳም ነው፣ አባ እንትና እንዲህ ገድል ሰርተው እንዲህ ተጋድል፣ የሚያውቁት ስለ አባ እንጂ ስለ መንፈስ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ አያውቁም። እና በቃ አባ እንትና አባ የአባ ገድል ምናምን ይሏቸዋል። ካቶሊክም church ብትሄዱ በቃ nun እንትና ወይ እንትና ይሏቸዋል። እና ምን እግዚአብሔር ረድቶኝ ቡዲስቶችን የምገናኛለሁ፣ temple እሄዳለሁ አልፎ አልፎ የ Buddhism Hinduism temple እሄዳለሁ። እና በቃ ጉርዱ ዋራ የሚባል አሁን እኔ ሰፈር አጠገብ ያለ፣ ያው የዚህ አንድ ጊዜ እየገባ ያለ ወንድማችን ፖል የህንድ የሚሄድበት temple አንድ ቀን ሁለት ቀን ገብቻለሁ። እና በቃ ጉሩ የሚባል ሰውዬ እና ዋራ ማለት ልክ እኛ church እንደምንለው ወይም temple ይሉታል እነሱ፣ የጉሩ temple እና ስለ ጉሩ ብቻ ነው በቃ እዛ የሚያወሩት። ስዕሉ የሱ ነው ያለው እንትናቸው ውስጥ። እና እኛ የምንለየው ስለ መንፈሳዊ ነገር ወንድሞች ታውቁ ዘንድ ያለው መንፈሳዊ የመናፍስት አባት የሆነውን እግዚአብሔርን ነው። እና ለዛ ነው ወሳኝ ነው ያልኳችሁ ይሄ part። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር በዚህ መንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንድ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህንም ሁሉ ግን ያ አንድ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ይሄ የእግዚአብሔር ቃል ነው። ወንድሜ ኤልያስ አሁን ready ከሆንክ፣ ያለህበት ቦታ አመቺ ከሆነ ይህንን ክፍል በእንግሊዝኛ አንብበልንና ወደ discussion እንገባለን። Alright, I think ወንድሜ ኤልያስ ያለበት ቦታ በማዳመጥ ለመካፈል እንጂ ለማንበብ አልተዘጋጀም። ምናልባት በእንግሊዝኛ አውጥቼዋለሁ ለአንብብ የሚል ካለ ለአንድ ሰው እድል እሰጣለሁ። እሺ ኤሊ። Alright, I think ኤልያስ ሊያነብ ነው።
Okay, but about the things of the Spirit, my brother, it's not right for you to be without teaching. You are conscious that when you were Gentiles, in whatever way you were guided, you went after image without voice of power. So it is my desire for you to be clear about this, that no one is able to say about the Spirit of God that Jesus is cursed, and no one is able to say that Jesus is Lord, but by the Holy Spirit. Now there are different qualities given to men, but the same Spirit. And there are different sorts of servants, but same Lord. And there are different operations, but same God, who is working all things in all. But to every man some form of the Spirit's working is given for the common good. For to one are given words of wisdom through the Spirit, and to another words of knowledge through the same Spirit. To another faith in the same Spirit, and to another the power of taking away disease by the one Spirit, and to another the power of working wonders, and to another the prophet's word, and to another the power of testing spirits, to another different sort of tongues, and to another the power of making clear the sense of tongues. But all these are the operation of the one and the same Spirit, giving to every man separately as his pleasure is. For as the body is one and has member of parts, and all the parts make one body, so is Christ. Yeah, that's it.
Okay brother፣ አዎ እግዚአብሔር ይባርክ፣ እግዚአብሔር ይባረክ። Praise the Lord. Like as we read today, it's about concerning spiritual gifts. It's about spiritual gifts or the Holy Spirit gifts. It's about that. So when it starts, Apostle Paul said, you have to know about the Spirit, the Spirit of God. And he said, when you were not Christian or you were not believer, you guys go different idols. Amazingly, I was mentioning about the idols in Buddhism, Hinduism, even in Orthodox or Catholic, whatever, you know, people who glorify not God but human being or human works, that's gonna be an idolatry. So he says, when you were astray, you were, you know, worshiping idols, but now you are in Christ, so you have to know about spiritual gifts. So he said, there are many, many different kinds of spiritual gifts. It's this given by the Holy Spirit. In one Spirit, there is different kind of gifts, and with one, the same Spirit, and it says different kinds of services. And the same Spirit, there is different kind of working or accomplishing tasks in a congregation. But the Spirit is one. So he said, from verse 7 to verse 11, he mentioned about spiritual gifts. And the rest we're going to study next week. Apostle Paul describes about how to function the spirit, you know, the gifts, how to use them. But today we focus only on the gifts. So here about nine spiritual gifts are mentioned. So, you know, we just, you know, clearly should know them. There are different kind of spirit, gifts of spirit, you know, healing, prophecy, apostolic mission or work, evangelism, and also speaking in tongue, and also interpreting the one that's spoken in a tongue. So these all are different kinds of, you know, gifts of Holy Spirit that's given for our congregation. So we have to be very, you know, diligent to identify whether this is the Spirit of God or not. If it's the Spirit of God, even if we don't understand, we have to agree with the Spirit of God. So እግዚአብሔር ይመስገን። እዚህ ጋር እያለ ያለው ምንድን ነው? ስለ መንፈሳዊ ነገር እንድታውቁ እወዳለሁ። አሕዛብ ሳላችሁ ወደ ማንኛውም እንደተሳባችሁ እናውቃለን ብሎ በጣም ነው የገረመኝ። ቅድም እኔ እንግዲህ ይህንንም part በደንብ አላተኮርኩበትም፣ አሕዛብ ሳላችሁ የሚለው። እና አሕዛብ ሳላችሁ ጌታን ሳንቀበል በቃ ጸበል ፈለቀ ሲባል እኛ እንኳን በምናውቀው ቋንቋ ሮጠን ስንሄድ አባ እንትና እንባላለን። አባ እንትና ከገዳም መጥተው ምናምን ነገር ሲጣራ ግን ምንም የሆነ ቦታ እና እንሮጣለን እና በቃ አባ እንትና አባ እንትና ነው። በቃ ጌታ ኢየሱስ ምን አለ የለም እዛ ቦታ ሲኬድ። እና እግዚአብሔር አስመልጦናል። አባ እንትናና አባ እንትና እናከብራቸዋለን። ጌታ አክብሯቸው፣ ጌታ ጸጋ ሰጥቷቸው፣ ጌታ ረድቷቸው ከሆነ ጌታን እያከበርን ጌታን ብቻ እያመለክን እነሱ እግዚአብሔር ጸጋ የሰጣቸውን አሁንም ለወደፊቱም ይኸው መጽሐፍ ቅዱስ ላይ ያሉት እንኳን በሕይወት ያላየናቸው እነ ሐዋርያው ጳውሎስን እነ ሙሴን እያከበርን እየወደድናቸው ነው። በአካባቢያችንም አሁንም በሕይወት ያሉ እግዚአብሔር የረዳቸው ብዙ አንዳንድ ደካማ ጎን ሊኖራቸው ይችላል። እሱ ችግር የለውም። እነ ሐዋርያው ጳውሎስ ብዙ ደካማ ጎን ነበራቸው። እነ ጳውሎስ ብዙ ደካማ ጎን፣ እነ ሙሴ ነበራቸው እና እግዚአብሔር ግን እያስተካከለ እያረመ እየሞረደ ይኸው እግዚአብሔር ይመስገን ስራቸው ቆይቶናል እና ስራቸውን እንጠቀምበታለን፣ ግን እነሱን አናመልክም። እና እዛ ትልቁ ምንድነው እነዛን ሰዎች glorify የሚያደርግ ሁኔታ ስላለ ነው። እንደገና ደግሞ ወደ ካቶሊኮች ጋር ብንሄድ ወይም ደግሞ ካቶሊክና ኦርቶዶክስ same ነው። እኔ እንዳልኳችሁ እዚህ ሀገር ቡዲዝሞች ጋር ሂንዱይዝሞች ጋር እሄዳለሁ እና ስትገቡ በቃ ትላልቅ ስዕል ስለው እዛ ጋር ይንበረከካሉ፣ ገንዘብ ያስቀምጣሉ፣ ሻማ ያበሩለታል ምናምን ነገር እና still አለ መጽሐፍ ቅዱስ ላይ የተጻፈ እዛም ታዩታላችሁ። እና እንደ በቃ በእናንተ አሕዛብ ሳላችሁ እንደዚህ ሄዳችኋል። አሁን ግን ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ብሎ መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው። መንፈስ አንድ ነው፣ አደራረግ ግን ልዩ ልዩ ነው ብሎ በቃ ይሄ አንድ መንፈስ የሰጠውን የጸጋ ስጦታ ዛሬ የምናተኩረው ከቁጥር 7 እስከ 11 ያሉት የጸጋ ስጦታዎች ናቸው እና እግዚአብሔር ይመስገን እነሱ ላይ እናተኩራለን። በቃ የጸጋ ስጦታ ልዩ ልዩ ነው ካለ በኋላ ይሄ መንፈስ ቅዱስ ለሁላችን የጥበብን መንፈስ ይሰጠናል። ለአንዱ በጥበብ መናገር መንፈስ፣ ለአንዱ ደግሞ በዛው በጥበብ መንፈስ እውቀትን መናገር ይሰጠዋል። ለአንዱ ደግሞ በዛው በእውቀት የእምነትን በእምነት መውጣት መግባት ያደርግለታል። ለአንዱ ደግሞ የመፈወስ ስጦታን ይሰጠዋል። ለአንዱ ተአምራትን ማድረግ ይሰጠዋል። ለአንዱ ትንቢትን መናገር ይሰጠዋል። ለአንዱ መናፍስትን መለየት ይሰጠዋል። ለአንዱ በልዩ አይነት ልሳን መናገር ይሰጠዋል። ለሌላው ደግሞ በልሳን የተነገረውን መተርጎም ይሰጠዋል ብሎ ዛሬ ያተኮረው የጸጋ ስጦታዎች እነዚህ ናቸው ብሎ ለናሙና የተጠቀሱልን ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እንዳስተማራችሁ ከዚህ ላይ ከ3 እስከ 5 ደቂቃ ወስዳችሁ አቅርቡልንና ከዛ እንጨርሳለን። እህቴ አስቴር በጸሎት ትዘጋልናለች። ከዛ እንጨርሳለን ማለት ነው። ጋሽ ገብሬ መንፈስ ቅዱስ ያስተማረህን ከዚህ ውስጥ እግዚአብሔር እንደረዳህ አቅርብልን። ከዛ በኋላ ወንድሜ ኤልያስ ታቀርብልንና አስቴር ጠቅለል አድርጋ መንፈስ ቅዱስ ያስተማራትን ነግራን ትጸልይልናልና እንጨርሳለን።
ጌታ ይመስገን።
አሜን።
ጌታ ጌታ ነው።
ሃሌሉያ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
አሜን።
ይህ በጣም አስፈላጊ ቦታ ነው። ጌታ ኢየሱስ ይባረክ። ይህ አሁን የተነበበ በጣም በጣም አስፈላጊ ነው። ምዕራፍ 12 ቁጥር 7 ጀምሮ ስለ ልዩ ልዩ ስጦታ ነው። ስጦታ ለእያንዳንዱ ሰው በቃ ጌታ የተለየ ይሰጣል። ጥበብ የሚባለው ነገር በጥበብ መናገር፣ ጥበብ የመጀመሪያ ጥበብ እግዚአብሔርን መፍራት ነው እና ምሳሌ ላይ እንደዚህ ይላል እና ጥበበኛ ሰው ማንንም አይጎዳም እና በመንፈስ ይናገራል። ጥበበኛ ነው፣ እግዚአብሔርን ያከብራል፣ ከፍ ከፍ ያደርጋል። ሌላ ደግሞ እውቀት ይላል። እውቀት ማወቅ አለብን። ማንኛውም ነገር የምንማረው አውቄ ነው። ጌታ ኢየሱስ ይባረክ። አውቄ ለይተን እንማራለን እና እውቀት ይሄ ነው። ሌላ ደግሞ እምነት ይላል። ጌታ ኢየሱስ ይባረክ። እምነት መፈወስ እና ይሄ ሌላ ታሪክ። እውቀት ዝም ብለው ካወቅን በኋላ እናምናለን እና እውቀት ካወቅን በኋላ ማንኛውም ነገር ይነገራል። ከዛ በኋላ ከተነገረ በኋላ እናውቃለን። ካወቅን በኋላ እናምናለን። እምነት ይሰራል። በጣም ማመን ቀላል አይደለም። ማመን ጌታ ይፈውሳል ብለን ማመን፣ ጌታ እንዲህ ያደርጋል ብለን ማመን፣ እሱን በደንብ አድርገን ካወቅን በኋላ እናምናለን። ሳናውቀው የሆነ ጌታ ይባረክ፣ ሳናውቀው ማመን አንችልም እና እዛ ላይ እንደተጠቀሰ ማንኛውም ሰው በቃ ድሮ በአሕዛብ ሳላችሁ ይላል ሐዋርያው ጳውሎስ። አሕዛብ ሆኖ በቃ ማንኛው ነገር ያምናል። እኛ አሁን እኔ ራሴ በቃ ከተወለድኩበት ጊዜ ጀምሮ ማለት የመጀመሪያ ደረጃ ምንድን ነው እምነት የሚባለው? ተራራንም ወንዙንም እናምናለን እና አንድ ወንዝ አለ፣ አንድ ተራራ አለ። ተራራ ይሄ ዱሮ ይባላል። ወደ ኮፈሌ ወይም ወደ ሻሸመኔ አካባቢ ነው ትልቁ ተራራ ዱሮ ኡሞ እንላለን። ኡሞ ማለት ፈጣሪ ማለት ነው። ድሮ ማለት ትልቁ ተራራ ነው እኮ፣ በቃ እንደዛ ነው የምናመልከው ድሮ እንደዛ ነው። ከዛ በኋላ ቀስ ብሎ ወደ ሌሎችን እናደርጋለን። ግን ትምህርት ቤት ገብቼ ከተማርኩ በኋላ እምነት የሚባለው ነገር የተለየ ክርስቶስ ኢየሱስ ብቻ ነው የሚያድን፣ የዘላለም ሕይወት የሚሰጥ እሱ ነው። ሰው በሱ ብቻ ነው የሚባረከው የሚለው ተማርኩኝ። ማመን አልቻልኩም። እግዚአብሔር አየህ ከዚህ በፊት ስለሰራሁት የሚቀስፍ መሰለኝ፣ የሚቀጣኝ መሰለኝ፣ በድንጋይ የሚቀጠቅጠኝ መሰለኝ። ሁል ጊዜ በጣም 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 እግዚአብሔር እየፈራ ከትምህርት ቤት ወደ ቤት ሲገባ የሚቀጣኝ መሰለኝ። በቃ በኋላ አንዱ መጥቶ ሌላ ንስሐ ግቡ የሚለው መጣ። ምንድን ነው ንስሐ? እኔም ንስሐ የሚባለው ነገር በዛን ሰዓት አላውቅም። ንስሐ ማለት እርቅ ማለት እግዚአብሔር ጋር መታረቅ ቀላል የሆነ ነገር። ሰውና ሰው ሲጣላ በቃ ሁል ጊዜ ይታረቃሉ። ሰው ሸማግሌ ያስታርቃ ምናምን እና ስለዚህ እምነቱን በቃ ያገኘሁት ምንድን ነው? አንደኛ እውቀት ነው እንደነገርኳችሁ። አሁን በዚህ ሰዓት ንስሐ ገባው፣ ተፈወስኩኝ፣ ጤነኛ ሁን። ጌታ እየተመሰገነ ይሁን፣ ልዑል ጌታ ይባረክ። እና ፈውስ የሚላል ፈውስ በቃ ስንጸልይ፣ በጌታ ስንጸልይ ፈውስ ይመጣል። ጌታ ይባረክ። ከእምነት በኋላ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ታምራት ማድረግ፣ የታምራት ማድረግ በአሁኑ ሰዓት ነው የምንለው። አሁን እኔ በጣም እንትና ብዬ የምናገረው ምንድን ነው? ስለ እውቀትና ስለ እምነት ነው። ስለዚህ ካወቅን በኋላ ከአመን በኋላ በእምነት እንጸልያለን። በእምነት ስንጸልይ ስጦታ ነው። በሌላ አነጋገር በቃ ይሄ ጸጋ ስጦታ፣ በቃ የፈውስ ስጦታ፣ የታምራት ስጦታ፣ የመናፍስት ማስወጣት፣ ይሄ ሁሉ ምንድን ነው? መንፈሱን መለየት፣ ይሄ ስጦታ ነው፣ የጸጋ ስጦታ ነው። ጌታ በቃ ለእያንዳንዱ ይሄ ነው የተለያየ አካፍሎ ይሰጣልና ደስ ይለኛል። ጌታ ኢየሱስ ይባረክ። ብዙዎቹ በቃ ይኸው በዚህ በቴሌቪዥን እናያለን። የተለያየ ስጦታ ያላችሁ መናፍስትን በካልቾ የሚያስወጡ ለምን እንደዚህ ሆነ አንልም። በቃ ምክንያቱ ስጦታ ነው። እግዚአብሔር እንደፈለገ ይሰጣል። ስጦታ ነው። እግዚአብሔር የተመሰገነ ይሁን። እዚህ መስመር ላይ በቃ በጣም በጣም የሚወደው አንድ ወንድም ዛሬ ያልገባ መሰለኝ አዲስ ሁል ጊዜ ስናገር አያለሁ፣ እሰማለሁ። ይህ መፈወስ ስጦታ የጸጋ ስጦታ ነው። ጌታ ኢየሱስ ይባረክ። ይህ እምነት ጸሎት፣ በእምነት ስንጸልይ አንዳንድ ጊዜ በእምነት ስንጸልይ ሰው ይፈወሳል። መፈወስ ሳይሆን problem ኦቹ፣ ችግሮቹ ሁሉ ቀለል ይላል።
ሃሌሉያ።
በጣም ደስ ይለኛል። እና በምሳሌ ማለት የገጠመኝ ነገር በቃ ብጸልይ ቅድም እህታችን ወደ አሜሪካ ቢወስደኝ ቀላል ነው እኮ እሱ ወደ አሜሪካ መምጣት ቀላል፣ በእምነት ጌታ ሆይ ወደዛ መሄድ እፈልጋለሁ። ጌታ ግን በምክንያቱ እዛ ያስጠራል እንጂ ይሰጣል። ጌታ በቃ አሜሪካን ይሰጣል። እንደዚህ ነው። አሜሪካ ይደርሳሉ ብዬ አይደለም ወደ ኬንያ ሄድኩ እና ወደ ስዊድን ሀገር ነው፣ ስዊድን ሀገር በረዶ ሀገር ነው ብሎ በቃ ሰውዬ እና መምጣት አትችልም። ስለዚህ በእምነት ስንጸልይ ስንጸልይ በዚህ ከተማ ናይሮቢ ከተማ እግዚአብሔር በር ከፈተልኝና ይሆናል ብዬ ያላሰብኩ ዘመድ የለኝ ምን የለኝ አሜሪካ ደረሰኝ። አሜሪካ ዋና ከተማ በጣም ጥሩ ከተማ ማለት እንደኛ ሀገር አየር አለ የደረሰ ይሄ ሳን ሆሴ የሚባለው ካሊፎርኒያ ደረሰ። ማመን አትችልም። እና ሰዎቹ በጣም አገር ነው ብሎ አየሩ ጥሩ ነው። እንደ ሚኒሶታ በረዶ አይደለም፣ እንደ ኢንዲያና በረዶ ሀገር አይደለም። በረዶ ሳይሆን በቃ ልክ በእምነት፣ እምነት ማለት ይሄ ነው፣ ይሰራል ማለት ነው። እግዚአብሔር ይባረክና ቅድም ሄዳችን ስለ ምኞቷን ስትገልጽ ደስ ይለኛል። እና በእምነት ይቻላል ይቻላል ማመን ማለት ነው። ማመን እና ከዛ በኋላ ያመንነው አድርግ ብለን ስንጸልይ ያደርጋል ጌታ። ጌታ ኢየሱስ ይባረክ። እና ወደ ሌላ ቦታ ይሻለኛል እና ጌታ ይባርክ።
አሜን። እግዚአብሔር ይመስገን። የረዳህ ጌታ በጣም ደስ ይላል ምስክርነትህም። እግዚአብሔር ይባርክሽ እህታችን አልማዝ ስለገባሽ ወደዚህ ህብረት። ድምፅ ይሰማልና ስራ ቦታ ከሆንሽ mute በማድረግ መከታተል ይቻላል።
አዎ አስቸግሮኝ ነው mute ማድረግ አስቸገረኝ። ለዛ ነው።
በቃ take your time፣ ምንም ችግር የለውም።
በቃ ወይ ስወጣ እገባለሁ፣ ስወጣ እገባለሁ።
እሺ Alright ወንድሜ ኤልያስ እግዚአብሔር ይባርክህ። እግዚአብሔር ያስተማረህን አንተም አቅርብልንና ከዛ እህታችን አስቴር ቅድም እንዳልኩት እግዚአብሔር እንደረዳት እሷም ትጸልይና ትጨርስልናለች።
ውስጥ ነው ያለው ሰው።
አይመችም? Okay።
ጂም ውስጥ ይገባ።
እንጂ ችግር የለውም። አዎ በቃ ጌታ ይባርክ። እንደውም ቅድም አመቻችተህ ስላነበብክ እግዚአብሔር ይባርክ። እህቴ አስቴር፣ አሁን መድረኩን ለመንፈስ ቅዱስና ለአንቺ እንሰጣለን። መንፈስ ቅዱስ እንዳስተማረሽ አቅርቢልንና በዛው ጸልይልን ለሁላችን፣ ለወንድማችን ኤልያስም እግዚአብሔር ረድቶት እንግሊዝኛ ፕሮግራም ላይ በጣም እንዲያገለግለን በሱ በውስጡ እግዚአብሔር ባስቀመጠው ጸጋ እንደገና ደግሞ ችሎታም ደግሞ አለው። ችሎታም እግዚአብሔር ይመስገን ከህይወት ዝንባሌ ከእድሜም ከትምህርት ቤትም ከምንም የሚገኝ ነውና በዛ ሁሉ እንዲያገለግለን ጸልይለት።
እሺ ቅዱሳን ሰላም ብያለሁ። ዳኒ፣ ጋሽ ገብሬ፣ ወንድሜ ኤልያስ ሁለቱ ሰላም ብያለሁ። እኔ ጋር ሰላም ነው። ጌታ ክብሩን ይውሰደው።
አሜን።
ጋሽ በደንብ አድርገው ያብራሩ ነበረ። እምነት ነው ያሉት ነገር እውነት ነው። ሰው ልጅ ምንም ነገር ላይ እምነት ከሌለው ከንቱ ነው። እምነት ወሳኝ ነገር ነው እና በቃ በዚህ ምድር ስንኖር እምነት ከሌለን ክርስቶስ ራሱ በእምነት ነው እኛ የምንጠብቀው እንጂ አይተነው አይደለም። ስለዚህ እምነት ወሳኝ ነገር ነው። ጋሽ ገብሬ በደንብ አብራርተውታል። ተባረኩ። በጣም ነው የምወዶት ጋሽ ገብሬ። እዚህ ጋር ደግሞ ቁጥር 4 ላይ ምን ይላል? ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው ይላል። ስለዚህ ብዙ አይነት ስጦታዎች አሉ። ብዙ አይነት ስጦታዎች አሉ፣ ግን መንፈስ ግን ምንድን ነው? አንድ ነው። አገልግሎቱም ልዩ ልዩ ሲሆን ጌታ ግን አንድ ነው። ሰው ብዙ አይነት አገልግሎት ሊኖረው ይችላል። በብዙ አገልግሎት ሊያገለግል ይችላል። ብዙ ልሳን ሊናገር ይችላል። ብዙ ነገር። ስለዚህ ያ ሁሉም ይሁን ምንም ይሁን ግን ጌታ ግን ምንድን ነው? አንድ ነው።
አሜን።
ስለዚህ አሰራር ልዩ ልዩ ሲሆን ሁሉም በሁሉም የሚሰራው ግን ያው አንዱ እግዚአብሔር ነው። በቃ እዚህ ጋር ምንድን ነው የሚለው? አሰራሩ ልዩ ልዩ ሲሆን በሁሉም ነገር አሰራር አለው። ስለዚህ አንድ ሰው ራሱ በአገልግሎቱ የራሱ የሆነ አሰራር አለው። አሁን ዳኒ GFC የራሱ የሆነ አሰራር አለ። ያው ብዙዎቹ የምትገልጽበት የራሱ የሆነ በቃ ማንም ሰው ሁሉም ነገሩ የሚገልጽበት የራሱ የሆነ አገልግሎት እንትን አለው። ስለዚህ ምንድን ነው ምንም ነገር ልዩነት ቢኖረው ምንም ነገር አሰራር ቢኖርም እግዚአብሔር ግን ምንድን ነው? አንድ። ነገር ግን መንፈስ ቅዱስ መግለጥ በእያንዳንዱ ሰው የሚሰጥ ለጋራ ጥቅም ነው። ለእያንዳንዱ መንፈስ የጥበብ ቃል መናገር ይሰጠዋል። ለሌላው ግን ደግሞ በዛ መንፈስ የእውቀት ቃል መናገር ይሰጠዋል። ለእያንዳንዱ በዛ መንፈስ እምነት ይሰጠዋል። ለሌላው ደግሞ በዚያው በአንዱ መንፈስ የመንፈስ ስጦታዎች ይሰጠዋል። ስለዚህ ምንድን ነው ለእያንዳንዳችን የተሰጠን የመንፈስ ስጦታዎች ልዩ ልዩ ናቸው። አንዳንዱ ሰው የጥበብ ይሰጠዋል ማለት ነው። አንዳንድ ሰው የመናገር ይሰጠዋል ማለት ነው። አንዳንድ ሰው የእውቀት፣ አንዳንድ ሰው ቃልን የመናገር፣ አንዳንድ ሰው መንፈስን እምነትን ይሰጠዋል። ስለዚህ ምንድን ነው ለእያንዳንዳችን የተሰጠን የራሳችን የሆነ ነገር አለን ማለት ነው። ከማን የተሰጠን? ከእግዚአብሔር። ከእግዚአብሔር የተሰጠን በቃ አንድ ሰው ጥበበኛ ነው ሲባል ብዙ ጊዜ እንሰማል። ይሄ ሰው በጣም ጥበበኛ ነው፣ ግን ያ ጥበብ የሰጠው ማን ነው ማለት ነው? እግዚአብሔር ነው። አንድ ሰው በጣም ይሄ ሰው ቃል ሲናገር በጣም ነው ደስ የሚለው የሚባለው ለካ ያ ቃል የተቀበለው ከእግዚአብሔር ነው ማለት ነው። ስለዚህ እያንዳንዳችን ምን ተሰጠን ማለት ነው? በቃ የራሳችን የተለያየ ነገር ከማን ተሰጠን? ከመንፈስ ቅዱስ። ስለዚህ እምነት ይሰጠዋል። እምነት ደግሞ በጣም ወሳኝ ነገር ነው። እምነት ሰው ማንኛውም ነገር ማድረግም መስራትም ማውራት የሚችለው በእምነት ነው። ማድረግ የሚችለው በእምነት፣ እምነት ከሌለው ከንቱ ነው ያ ሰው። ስለዚህ በዘመናችን በህይወታችን በምንኖረው በእያንዳንዳችሁ ነገራችን እምነት መኖር ያስፈልጋል።
ስለዚህ እያንዳንዱ መንፈስ የመንፈስም ስጦታዎች ይሰጠዋል። ለእያንዳንዱ ታምራትን የማድረግ፣ ሌላው ትንቢት የመናገር። አሁን ብዙ ጊዜ ትንቢት የሚናገሩ ሰዎችን በቃ ሰው ብዙ ጊዜ አያምናቸውም። በቃ ለምን እንደማይቀበል አላውቅም። ለአንዳንዱ በቃ እግዚአብሔር የሰጠው ነው ለካ። ስለዚህ ታምራትም የሚያደርጉ፣ በሽተኛም የሚፈውሰው፣ አንድ ሰው በእጁ ራሱ ሞተ ሰው የሚነሳበት ሰው ሁሉ አለ ሲጸልይ። ስለዚህ ትንቢት የመናገሩ ከማን ነው? ለእያንዳንዳችን የተሰጠን ስጦታ ነው። በቃ እያንዳንዳችን አንድ አይነት አይደለም የተሰጠን፣ ግን ሁሉም ምንድን ነው? አንድ መንፈስ ነው፣ ከእግዚአብሔር የተቀበልነው። ሌላው ደግሞ መናፍስትን የመለየት፣ ለእያንዳንዱ ልዩ ልዩ ልሳን የመናገር። ስለዚህ ልሳንም የመናገር፣ መናፍስትን መመለየት ለእያንዳንዳችን ምን ተሰጠን? በቃ እያንዳንዳችን የሆነ የሆነ ጸጋ ውስጣችን ላይ አለ ማለት ነው። ለእያንዳንዳችን ከማን የተቀበልነው? ከእግዚአብሔር። ለሌላው ደግሞ በልዩ ልዩ ልሳን የተናገረው የመተርጎም ስጦታ ይሰጠዋል። ስለዚህ ለአንዳንድ ሰው ምን ይሰጠዋል ማለት ነው? በቃ ያ ልሳንን የተናገረው ሰውን የመተርጎም ትርጉም ሁሉ የሚፈታ፣ በቃ የሚፈታበት የተሰጠው ሰው አለ። ግን አንዳንዶቹ እንዲህ ብለሃል ሲባል መቃወም የለብንም ማለት ነው። ምንድን ነው? በቃ ስጦታ ተሰጥቶታል ያ ሰው። እነዚህ ሁሉ የጊዜው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው ለራሱ ራሱ እንደ ፈቀደ ይሰጠዋል። ስለዚህ ለእያንዳንዳችን ሰው ራሱ እሱ ለራሱ እንደፈቀደ፣ እኛ ራሳችን እንደፈቀድንለት ነው የሚሰጠን ማለት ነው። ስለዚህ ምንድን ነው? ያ ሁሉ ከማን ነው የተቀበልነው ማለት ነው? ከእግዚአብሔር ነው የተቀበልነው። ስለዚህ ትንቢት የሚናገሩ ሰዎችን መቀበል አለብን። ለምን? በቃ የተሰጣቸው ነው። መናፍስት የሚለዩ ሰዎችም የተሰጣቸው ነው። ትንቢትም የሚናገሩ ሰዎችን የተሰጣቸው ነው። ከማን? ከአንዱ እግዚአብሔር የተሰጠው ነው እና ስለዚህ እግዚአብሔር እንድንሰማ፣ እንድንናገር፣ ሰዎችንም ትንቢት የተሰጣቸውም ሲያስተምሩን እንድንሰማ፣ የተሰጠው ነገር ደግሞ እኛም እግዚአብሔር የተሰጠን የራሳችን የተሰጠን ነገር እንዳይወሰድብን እኛ ራሱ ለራሳችን መጸለይ አለብን። ለምን? አሁን ለእኔ ራሴ የሆነ እግዚአብሔር የሰጠኝ ስጦታ አለ። ካልተጠቀምኩበት ይወሰድብኛል። እያንዳንዳችን እዚህ ያለነው ሰዎች የራሳችን የሆነ ነገር ከእነዚህ ውስጥ አንዱ ለእኛ ተሰጥቶናል። ስለዚህ ያ በተሰጠን ነገር ላይ እንዳንቀልድበት፣ እንዳናስወስደው። ለምን? ካልተጠቀምንበት፣ ካላገለገልንበት፣ ካልሰራንበት ይወሰድብናል። እንዳይወሰድብን እግዚአብሔር እርዳን። እኔ የገባኝ ይሄ ነው። ተባረኩ።
አሜን። ጌታ ኢየሱስ አብዝቶ ይባርክሽ። በጣም በደንብ ገልጸሽዋል። ስለነበረን ጊዜ ሁሉ እግዚአብሔር ይባረክ። አሁን ደግሞ በጸሎት ቅድም እንዳልኩት ለሁላችንም መንፈስ ቅዱስ እንደመራሽ ጸልይልን። እግዚአብሔር ይባርክሽ።
እሺ፣ አሜን። እናንተም ተባረኩ።
አሜን።
ሃሌሉያ። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ፣ የሚመስል የለም። ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ።
አሜን። ኦ ሃሌሉያ።
ተባረክ፣ የሚመስል የለም። ዙፋን ከፍ ይበል ዘላለም።
ኦ ሃሌሉያ።
አውጃለው፣ ለጠላቴ ነግረዋል። በበጉ ፊት እሆናለሁ፣ የድል ዜማ ዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል።
አሜን።
መፈታቴን አውጃለው፣ ለጠላቴ ነግረዋል። በበጉ ፊት እሆናለሁ፣ የድል ዜማ ዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል።
አሜን።
እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ፣ የሚመስል የለም።
ሃሌሉያ።
ዙፋን ከፍ ይበል ዘላለም።
አሜን።
እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ፣ የሚመስል የለም።
ሃሌሉያ።
ዙፋን ከፍ ይበል ዘላለም። ሃሌሉያ።
አሜን አሜን።
ሃሌሉያ፣ ሃሌሉያ።
ሃሌሉያ።
እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ፣ የሚመስል የለም። ዙፋን ከፍ ይበል ዘላለም።
ሃሌሉያ።
ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ እናመሰግንሃለን።
አሜን።
ለዘላለም ልዑል እግዚአብሔር ሆይ እናመሰግንሃለን።
ሃሌሉያ።
አባታችን ኢየሱስ በእውነት ለዘላለም ማደሪያህ ይባረክ፣ ለዘላለም ተባረክ። እንዳንተ ታላቅ አምላክ የለም። እናመሰግንሃለን። በእውነት በሰማይ በምድር ብቻ አንተ ብቻ ከፍ በል መንፈስ ቅዱስ፣ አንተ ብቻ ከብረህ ደምቀህ ታይ መንፈስ ቅዱስ፣ አንተ ብቻ ከብረህ ታይ የዘላለም አምላክ ልዑል እግዚአብሔር ሆይ በእውነት እናመሰግንሃለን።
አሜን።
ዘላለም አምላክ ቅዱስ እግዚአብሔር እንወድሃለን፣ እናፈቅርሃለን፣ ከፍ እናደርግሃለን፣ እናወድስሃለን።
አሜን። ሃሌሉያ።
ጌታ ሆይ ያማረብን በአንተ ነው። ሰው የሆነው በአንተ ነው።
አሜን።
መንፈስ ቅዱስ በእውነት በእድሜያችን ላይ እድሜ የተጨመረልን በአንተ ነው።
ሃሌሉያ።
እናመሰግንሃለን፣ እንወድሃለን መንፈስ ቅዱስ።
አሜን። ኢራ ፓሻ ፓካቱራ ፓካቶ ኮፓራ ፓያ።
ይባረክ፣ በእውነት ተባረክ መንፈስ ቅዱስ።
ሃሌሉያ። አሜን።
ይገባሃል አምልኮ፣ ይገባሃል ምስጋና።
ዋዛ ፓሺፓ።
ምን የሚሰጥ ነገር አለ? ከአምልኮ ውጭ ምን የሚሰጥ ነገር አለ? ጌታ ሆይ እናመሰግንሃለን፣ ከፍ እናደርግሃለን።
ሃሌሉያ። አሜን።
ሃሌሉያ።
ሃሌሉያ።
ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ማደሪያህ ይባረክ፣ መቅደስ ይባረክ።
አሜን።
ልዑል ሆይ ተባረክ። በእውነት ከአመድ ከትቢያ ያነሳኸን፣ ዘላለም መንግስት ሰማያት ወራሽ ያደረከን፣ በማይጠፋ በሕይወት መዝገብ ላይ ስማችን የጻፍክ መንፈስ ቅዱስ እናመሰግንሃለን፣ ከፍ እናደርግሃለን።
አሜን።
በእውነት ስም ይባረክ፣ ስም ይባረክ መንፈስ ቅዱስ፣ ስም ይባረክ መንፈስ ቅዱስ።
ሃሌሉያ። አሜን።
ሃሌሉያ። ተባረክ ኢየሱስ። በእውነት እንወድሃለን፣ እንወድሃለን መንፈስ ቅዱስ፣ ውዳችን ኢየሱስ እንወድሃለን።
አሜን። ሃሌሉያ። ሃሌሉያ።
ውዳችን ኢየሱስ እንወድሃለን። መንፈስ ቅዱስ ስም ይባረክ በእውነት። ሃሌሉያ። ማደሪያህ ይባረክ፣ መቅደስ ይባረክ፣ ዙፋን ይባረክ።
ሃሌሉያ።
ለዘላለም ተባረክ መንፈስ ቅዱስ፣ እናመሰግንሃለን።
ሃሌሉያ።
ባለውለታችን ኢየሱስ፣ የፊት መሪያችን ኢየሱስ፣ በእውነት አንተ ለእኛ አባታችን ኢየሱስ፣ የቅርብ ጓደኛችን ኢየሱስ እናመሰግንሃለን።
አሜን።
እናመሰግንሃለን መንፈስ ቅዱስ። ሃሌሉያ። ምሕረት የበዛለት፣ ሃሌሉያ። እንደኛ ምሕረት የበዛለት ማን አለ?
የለም።
እንደኛ ምሕረት የበዛለት ማን አለ? ሃሌሉያ። እናመሰግንሃለን መንፈስ ቅዱስ።
አሜን።
ምሕረት ስለበዛልን፣ ይቅር ስለተባልን በእውነት እናመሰግንሃለን መንፈስ ቅዱስ።
ሃሌሉያ። ሃሌሉያ። አሜን።
ሃሌሉያ። ተባረክ፣ ተባረክ ኢየሱስ።
አሜን።
ሃሌሉያ፣ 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 ሃሌሉያ። እንወድሃለን መንፈስ ቅዱስ።
አሜን።
ጌታ ሆይ በእውነት በዚህ ቦታ በመሰበሰባችን ምክንያት አንተ ነህ። ሰው የመሆናችን ምክንያት አንተ ነህ።
Yes, ኢየሱስ አንተ ነህ።
ጌታ ሆይ በእውነት ለዚህ ያደረስከን አንተ ነህ።
ሃሌሉያ።
መንፈስ ቅዱስ ቆሻሻ ቦታ አንስተህ በክብር ያስቀመጥከን አንተ ነህ።
አሜን።
መንፈስ ቅዱስ በእውነት እናመሰግንሃለን፣ እናመሰግንሃለን።
ሃሌሉያ።
ከተረሳንበት ቦታ አንስተህ በክብር ዙፋን ያስቀመጥከን አንተ ነህ። መንፈስ ቅዱስ እናመሰግናለን።
አሜን። ሃሌሉያ።
ከተጣልንበት ከተረሳንበት ያነሳኸን የፈለግከን ኢየሱስ እናመሰግንሃለን። ሃሌሉያ። ጌታ ሆይ፣ በእውነት በዚህ ቦታ ስናመሰግንህ የማይወዱ፣ ስንጸልይ የማይወዱ፣ ሲያምርብን የማይወዱ፣ ስንሰባሰብ የማይወዱ ክፋት ተልእኮዎች ሁሉ በናዝሬቱ በኢየሱስ ስም እቅዳቸው የፈረሰ እንዲሆን እጸልያለሁ።
አሜን።
በኢየሱስ ስም አጀንዳቸው የተቀደደ እንዲሆን እጸልያለሁ።
አሜን። ይቀደድ in the mighty name of Jesus.
በዚህ የሚላኩ ማንኛውም አይነት ከጠላት የተላኩ፣ ከጥልቅ የተላኩ፣ ከሉሲፈር መልእክት ተቀብለው የወጡ፣ ማንኛውም አይነት መልእክት ተቀብለው ወደኛ መጡ፣ በኢየሱስ ስም ተሰናክለው እንዲቀሩ ጸልያለሁ።
አሜን።
በጌታ በኢየሱስ ስም ተሰናክለው እንዲቀጡ ጸልያለሁ።
አሜን። In the mighty name of Jesus.
ይደበላለቅ ዘንድ ጸልያለሁ።
ሃሌሉያ።
በጌታ በኢየሱስ ስም ሀሳባቸው ይደበላለቅ ዘንድ ጸልያለሁ።
አሜን።
ወደዚህ ፕሮግራም የሚመደቡ በኢየሱስ ክርስቶስ ስም እቅዳቸው ፈረሰ እንዲሆን ጸልያለሁ።
አሜን።
በአራቱ አቅጣጫ በሰሜን በደቡብ እየረበሹ ህዝቡን እያመሱት ያሉ፣ ደም የለመዱ፣ በናዝሬቱ በኢየሱስ ስም ዕጣን የለመዱ፣
ኢዛማሺማ
በኢየሱስ
In the mighty name of Jesus.
እንዲሆን ጸልያለሁ።
አሜን።
ድቤ የለመዱ በኢየሱስ ስም አጀንዳቸው የፈረሰ እንዲሆን ጸልያለሁ።
ይፍረስ in the mighty name of Jesus.
ፕሮግራማቸው የፈረሰ እንዲሆን
ዞፖሼ ካቱራ ፓካቶኮ ፓራፓያማ ኦ።
በዓይን የማይታዩ፣ በእጅ የማይዳሰሱ፣ በሩቅ በቅርብ የሚወረውሩ በኢየሱስ ስም እቅዳቸው ፈረሰ ጸልያለሁ።
አሜን።
በቤተሰቦቻችን የሚወረወሩ፣ በአገልግሎታችን የሚወረወሩ በናዝሬቱ በኢየሱስ ስም እቅዳቸው አፈረሰ።
ኢዛፓሺፓ
በኢየሱስ
ኢዛማሺማ ሃሌሉያ።
በዚህ ደቂቃ በዚህ ሰኮንድ በኢየሱስ ስም ዓላማቸው ለዘላለም አይሳካላቸው።
ሃሌሉያ።
እቅዳቸው ይፍረስባቸው በኢየሱስ ስም። እግዚአብሔር ይገስጻችሁ እናንተ ክፉዎች በኢየሱስ ስም። የእግዚአብሔር ጣት በራሪቷን እባብ ወጋች ተብሎ እንደተጻፈ በኢየሱስ ስም የተወጋችሁ እንድትሆኑ ጸልያለሁ።
አሜን።
በጌታ በኢየሱስ ስም።
ሃሌሉያ።
በኢየሱስ ክርስቶስ ስም እግዚአብሔር ይገስጻችሁ እናንተ ክፉ። ከትላንትና ወዲህ በቃ በተኛሁበት መጥፎ ህልም ያየሁ ነበረ። በዚህ church ይሁን አላቅም፣ በዚህም ቤት ይሁን ብቻ አላቅም፣ በደንብ እንትን አላልኩትም። እባብ፣ ትልቅ እባብ፣ እኔ እንደዛ አይነት እባብ አይቼ በህይወት አላቅም። እባቡ በቃ ሊተፋው፣ በቃ መርዙ ሊተፋው እንትን ይላል፣ ይታገላል። ግን እንዳይተፋው ማን ያዘው? በቃ ቅዱሳን ጸሎት በኢየሱስ ስም ሲባል መጥፋት አልቻለም።
ሃሌሉያ።
መርዙ ሊረጨው በጣም ይጥራል፣ ግን ህዝቡ ይጸልያል፣ መጥፋት አልቻለም። ከዛ እኛ የጸለይን ይመስለኛል። በቃ እባቡ ያ መርዝ ሳይተፋው ጠፋ፣ አልተፋውም። በቃ እግዚአብሔር ለእኛ እንዴት አድርጎ እንደሚጠነቀቅልን የገባኝ ቀን ነው። እና ከትናንትና ወዲህ ይመስለኛል። አዎ ከትናንትና ወዲህ ነው። በቃ አልተፋውም፣ አልቻለም ወደኛ መርጨት። በቃ ጠላት ሁሌ መቃወም አለ።
ክብሩን
በጸለይን ቁጥር በተንበረከክን ቁጥር ጠላት ተቃውሞ፣ ጠላት ካልተቃወማችሁ ሁሌ ወደኛ በቃ እባብ እኛን ሊተፋ ነው፣ በቃ ሊውጠን ነው የሚዘጋጀው። በቃ መርዙ ሊረጭ ነው የሚዘጋጀው እና የሚፈርሰው ግን በምንድን ነው? በጸሎት። በቃ በኢየሱስም ያለ ነበረ ህዝቡ በቃ አልቻለም መጥፋት፣ ጠፋ። በቃ እያየሁት ነው ጠፋው፣ ወደ ኋላ እየሸሸ ሄደ።
እግዚአብሔር ክብሩን ይውሰድ።
ስለዚህ ሁሌ ጠላት በቃ ወደኛ መርዙ ሊተፋ ነው የሚዘጋጀው። እኛ ግን በቃ በጸሎት ማፍረስ አለብን። ሁሌ በተንበረከካችሁ ቁጥር ጠላትን ሳትቃወሙ እንዳትነሱ። በኢየሱስ ማፈረስ ነው ለዘላለም።
አሜን።
አሁንም በኢየሱስ ስም ለዘላለም አጀንዳውን ቀደድ ነው በጌታ በኢየሱስ ስም። አይችልም። ወደ ጄፍሲ መርዙ መርጨት አይችልም። በኢየሱስ ስም አሁንም እቅዱ አፈረስ ነው። በኢየሱስ ስም በጤናችን ላይ፣ በቤተሰቦቻችን ላይ፣ በአገልግሎታችን ላይ፣ በስራ ቦታችን ላይ መርዙ መርጨት አይችልም። በኢየሱስ ስም አፈረስ ነው። ይፍረስ በኢየሱስ
ይፍረስ በጌታ በኢየሱስ ስም።
የፈረሰ ይሁን በኢየሱስ ስም አፈረሰ።
ሃሌሉያ።
ጌታ ሆይ እናመሰግንሃለን። ጠላታችን ስለተረገጠ እናመሰግንሃለን። ሊውጠን የፈለገ ስላልዋጠን እናመሰግንሃለን።
አሜን።
ሊያጠፋን የፈለገ ስላላጠፋን እናመሰግንሃለን።
ሃሌሉያ።
ሃሌሉያ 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 ሃሌሉያ።
ሃሌሉያ።
በምስጋና ላይ ጨምራለው ምስጋና፣ በምስጋና ላይ ጨምራለው ምስጋና፣ ፍቅሩ ማርኮኛል ምረቱ ያዘምረኛል ፍቅሩ ማርኮኛል ምረቱ ያዘምረኛል። ሃሌሉያ። ጌታ ሆይ በእውነት ስለ ወንድሞቼን አመሰግንሃለሁ።
አሜን።
ስለ ዳንኤል አመሰግንሃለሁ።
ሃሌሉያ።
ስለ ጋሽ ገብሬ አመሰግንሃለሁ።
አሜን።
ስለ ወንድሜ ኤልያስ አመሰግንሃለሁ።
አሜን።
ስለ እህቴ ዓለም አመሰግንሃለሁ።
አሜን።
ስለ ራሴንም አመሰግንሃለሁ።
ሃሌሉያ።
ጌታ ሆይ አዲስ ቀን ስለሰጠኸን፣ ጌታ ሆይ አዲስ ቀን ስለሰጠኸን፣ ጌታ ሆይ በእውነት ዛሬ ቀን ልናይ ስለረዳኸን አመሰግንሃለሁ።
አሜን።
መንፈስ ቅዱስ በእውነት ክብሩ ለአንተ ይሁን። ውርደትና ሽንፈት ለጠላት ለዲያብሎስ ይሁን።
አሜን። ሃሌሉያ።
ጌታ ሆይ ይህ ቀን በእውነት ስንቶቹ ፈልገው አላገኙትም፣ ለእኛ ግን ተሰጥቶናል። ሃሌሉያ። ክብር ለአንተ መንፈስ ቅዱስ። ስለ ጋሽ ገብሬ አመሰግንሃለሁ፣ እድሜ ስለተጨመረላቸው፣ በአገልግሎት ላይ አገልግሎት ስለተጨመረላቸው፣ ዛሬ ይሄ የመሰለ ቀን ስለተሰጣቸው፣ ጌታ ሆይ በእውነት ደሳቸው እድለኛ ሰው በዚህ ምድር ስለሌለ አመሰግንሃለሁ።
አሜን። ሃሌሉያ። አሜን። ሃሌሉያ። ሃሌሉያ።
አመሰግንሃለሁ ጌታ ሆይ አሁንም ቀሪ ያለው እድሜያቸው በኢየሱስ ስም በክብር እንዲያልቅ፣ በሞገስ እንዲያልቅ፣ ጌታ ሆይ በእውነት በጤንነት ጌታ ሆይ እያገለገሉ ጌታ ሆይ እድሜያቸው እንዲጨርሱ በኢየሱስ ስም እጸልያለሁ።
ሃሌሉያ።
አዲስ ጌታ ሆይ አዲስ እድሜ እንዲጨመርላቸው ንስር በየዓመት ሄዶ ነው ታድሶ የሚመጣው ማለት ነው።
አሜን። ሃሌሉያ። ማሺማ
መንፈስ ቅዱስ ዛሬ ለአባቴ በኢየሱስ ስም እንደ ንስር ታድሰው በአዲስ እንዲወጡ በኢየሱስ ያለው በአዲስ ምዕራፍ ጌታ ሆይ በአዲስ ራዕይ በአዲስ ኃይል በናዝሬቱ በኢየሱስ ስም እንደ ንስር የከበዳቸው ነገር ሁሉ አራግፈው በጌታ በኢየሱስ ስም ጌታ ሆይ ሸክም የሆነባቸው ነገር አራግፈው አባቴን በኢየሱስ ስም ከዛሬ ጀምሮ እንደ ንስር በኃይል ከፍ ብለው እንዲበሩ በኢየሱስ ስም እጸልያለሁ።
አሜን። ሃሌሉያ። አሜን።
በኢየሱስ ስም ከፍ ብለው እንዲወጡ ጸልያለሁ።
ሃሌሉያ። አሜን።
ኃይላቸው እንዲታደስ አሮጌ ነገራቸው በኢየሱስ ስም ተራግፎ ሄዶ በአዲስ ነገር እንዲወጡ በኢየሱስ ስም ጸልያለሁ።
አሜን።
መንፈስ ቅዱስ ስለምታደርግ አመሰግንሃለሁ።
ሃሌሉያ።
ይህ ስለምታደርግ አመሰግንሃለሁ። ለአባቴ ይህ ስለሆነላቸው አመሰግንሃለሁ።
አሜን።
ክብሩ ላንተ መንፈስ ቅዱስ፣ ክብሩ ላንተ ላንተ ብቻ ይሁን መንፈስ ቅዱስ።
ሃሌሉያ።
ሃሌሉያ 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 ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። እንደ ንስር ከከበበኝ በላይ፣ እንደ ንስር ካስጨነቀኝ በላይ፣ እንደ ንስር ከፍ ባለው ሰማይ፣ እንደ ንስር እንድበር አድርገኝ፣ እንደ ንስር ውዱ ጌታ ኢየሱስ ኃይሌን አድስልኝ። በጌታ በኢየሱስ ስም ዛሬ ለወንድሜ ዳኒ ኃይሉ እንዲታደስ እጸልያለሁ።
አሜን።
በጌታ በኢየሱስ ስም ኃይሉ እንዲታደስ
አማሻባ ካታካ ፓራፓያማ አሜን አሜን። Holy Spirit።
ኃይሉ እንዲታደስ እጸልያለሁ። ጌታ ሆይ በኢየሱስ ስም ኃይሉን ይታደስ በጌታ በኢየሱስ ስም።
ሃሌሉያ። አሜን።
አሮጌ ነገር በኢየሱስ ስም ጌታ ሆይ አነሳ ነው ከእሱ ላይ።
ሃሌሉያ አሜን።
ዛሬ አዲስ ስራ ጌታ በኢየሱስ ስም በአዲስ መንፈስ እንዲወጣ ጸልያለሁ።
አሜን።
በኢየሱስ ስም ኃይሉ እንዲታደስ ጸልያለሁ።
ሃሌሉያ።
ጌታ ሆይ ለወንጌል ታጥቆ እንዲነሳ በዓለም እንድታዞረው በሰሜኑ በደቡቡ አዲስ ራዕይ እንዲከፈትለት ጌታ ሆይ በዚህ በአዲስ አዲስ ነገር በህይወቱ በቤቱ እንዲሆን ጸልያለሁ።
አሜን። ኦሼማ ሃሌሉያ። አሜን።
አዲስ ነገር በትዳሩ በልጆቹ እንዲሆን ጸልያለሁ።
ሃሌሉያ አሜን።
አዲስ ነገር በአገልግሎቱ እንዲሆን ጸልያለሁ። አዲስ ነገር በጤናው እንዲሆን ጸልያለሁ። በጌታ
አሜን።
አባቴ ኢየሱስ ለምኜ አንድን ቀን አሳፍረኸኝ አታውቅም። ጌታ ሆይ ዛሬም ለወንድሜ በኢየሱስ ስም አዲስ ነገር አዲስ ምዕራፍ ይከፈትለት በጌታ በኢየሱስ ስም።
አሜን አሜን። ጌታ እግዚአብሔር ሆይ
ከአንተ የሆነ ሰው ንክኪ የሌለበት ነገር በጌታ በኢየሱስ ስም የሰው ንክኪ የሌለበት ነገር ከአንተ እንዲለቀቅለት ጸልያለሁ።
አሜን። ኦ ራማሺማ ካቱራ ፓካቶኮ ፓራፓያማ ኤራማሺማ አሜን።
በኢየሱስ ስም አዲስ በር ከፈትንለት በኢየሱስ ስም ለወንድሜ
ዋማሺማ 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 ሃሌሉያ።
በነፃነት የሚወጣበት በነፃነት የሚገባበት በኢየሱስ ስም አዲስ ነገር በህይወቱ ይሁን። አዲስ ነገር በአገልግሎቱ፣ አዲስ ነገር በስራ ቦታው በኢየሱስ ስም ጌታ ሆይ ጌታ እኮ ነው ብሎ እንዲያመሰግን ጌታ እኮ ነው እንዲል በኢየሱስ ስም ታምር ነገር በህይወቱ እንዲሆን አነጋጋሪ ነገር በኢየሱስ ስም እንዲሆንለት ጸልያለሁ።
አሜን። አሜን። ሃሌሉያ። አሜን።
ጌታ ሆይ ስለምታደርግ አመሰግንሃለሁ።
አሜን።
ወንድሜንም አሳልፌ ለአንተ ሰጠው። ጌታ ሆይ ሲወጣ ከፊቱ አንተ ቅደም።
አሜን።
ጌታ ሆይ ከአገልግሎቱ አንተ ቅደም። በሁሉም ነገሩ አንተ ቅደምለት በኢየሱስ ስም።
ሃሌሉያ።
ጌታ ሆይ ሁለመናው በኢየሱስ ስም በአንተ የተጠበቀ ይሁን።
አሜን።
ጌታ ሆይ ሰው ነውና ወደኋላ እንዳያፈገፍግ ጌታ ሆይ በእውነት አንተ በእውነት በኢየሱስ ስም እንድትይዘው አጥብቀህ እንድትይዘው በኢየሱስ ስም አጥብቀህ ያዘው የኔ አባት በእውነት እንደ ወታደር አስታጥቀህ ያዘው በኢየሱስ ስም።
ሃሌሉያ። አሜን። አሜን።
እንደ ወታደር አስታጥቀህ ያዘው ጌታ ሆይ። ኦ መንፈስ ቅዱስ ስለምታደርግ አመሰግንሃለሁ።
ሃሌሉያ።
ይህ ስለምታደርግ አመሰግንሃለሁ። እንዲሁም ይህን አሳልፌ ለአንተ ሰጠሁ። አንተ እንደ ፍቃድህ ጌታ ሆይ ተጠቀምበት።
አሜን። ሃሌሉያ።
ከአንተ ውጭ የሆነ ነገር በህይወቱ አንዳች ነገር እንዳይሆን በኢየሱስ ስም ጸለይኩ።
አሜን።
ሃሌሉያ። ታላቅ አምላክ ናዝሬቱ ኢየሱስ በስራህ ታላቅ አንተ ታላቅ አምላክ የሚሳንህ ነገር የሌለ ቅዱስ እግዚአብሔር።
ሃሌሉያ።
ሃሌሉያ። ጌታ ሆይ ለወንድሜ ኤልያስ እጸልያለሁ። መንፈስ ቅዱስ በእውነት ስለሆነለት ነገር ሁሉ አመሰግንሃለሁ። የመሰከረ ነበረ በዚህ ፕሮግራም ሆነልኝ ብሎ ጌታ ሆይ አሁንም አዲስ ነገር እንዲሆንለት ሌላ የተሻለ ነገር ከሆነለት በላይ እንዲሆንለት በኢየሱስ ስም ጸልያለሁ።
አሜን።
ከተደረገለት በላይ እንዲደረግለት በኢየሱስ ስም ጸልያለሁ። ቤቱ የአብርሃም ቤት እንዲሆን በኢየሱስ ስም ጸልያለሁ።
ሃሌሉያ። አሜን።
መንፈስ ቅዱስ በእውነት ወንድሜን ስለጠበቅከው አመሰግንሃለሁ።
አሜን።
ስለረዳኸው አመሰግንሃለሁ።
አሜን።
አቅም ስለሆንክለት አመሰግንሃለሁ።
ሃሌሉያ።
ጉልበት ስለሆንክለት አመሰግንሃለሁ።
አሜን።
ብርታት ስለሆንክለት አመሰግንሃለሁ።
ማሼ ፓካታካፕ አሜን።
ሃሌሉያ። መንፈስ ቅዱስ ማደሪያ ይባረክ። ጌታ ሆይ አሁንም በእውነት በአገልግሎቱ ጌታ ሆይ እንዲወጣ እንዲያገለግል መውጣት እንዲሆንለት በኢየሱስ ስም ጸልያለሁ።
አሜን።
ጌታ ሆይ ዘመኑ አንተ በመፍራት በቅድስና እንዲጨርስ በኢየሱስ ስም ጸልያለሁ። መታዘዝ እንዲሆንለት በኢየሱስ ስም ጸልያለሁ።
አሜን።
መውጣት እንዲሆንለት በኢየሱስ ስም ጸልያለሁ። በአገልግሎቱ በእውነት ጌታ ሆይ አንተ እንድትወጣ እንድትቀድምለት፣ በስራ ቦታው እንድትቀድምለት፣ በትዳሩ እንድትቀድም ጌታ ሆይ በእውነት የሚረብሸው ነገር እንዳይኖር መንፈስ ቅዱስ አንተ እንድትጠብቀው በኢየሱስ ስም ጸልያለሁ።
አሜን።
ጌታ ሆይ ስለምታደርግ አመሰግንሃለሁ።
ሃሌሉያ።
ሃሌሉያ። በምስጋና አለው ምስጋና ፍቅሩ
ኦ ሃሌሉያ።
ማርኮኛል ምረቱ
አሜን።
ያዘምረኛል። ሃሌሉያ። ጌታ ሆይ ምን አይነት ታላቅ አምላክ ነህ፣ እናመሰግንሃለን።
አሜን።
ጌታ ሆይ ስለምትመለከት እናመሰግንሃለን። ቅዳሜ የሰማችሁኝ ከሆነ ወንድሜን እየጸለየ ነበረ። ወንድሜን አዲስ ለእናቴ ማለት ነው። ምግብ አትበላም ነበር። ጌታ ክብሩን ይውሰደው። የዛ ቀን ጸለየ፣ ውሃ መጠጣት ጀመረች አሉ። ዛሬ ስሰማ ደግሞ ምግብ ጀመረች አሉ። ጌታ በእውነት የሚገርም አምላክ ነው ያለና ስለዚህ በእውነት ጌታ ክብሩን ይውሰደው። ጌታ ሆይ በእውነት እናመሰግንሃለን። ጌታ ሆይ ትልቅ ነገር ስላደረግን ሐዘኔንም ጌታ ሆይ በአንተ ፊት ያለቀስኩ ነበር፣ እምባዬን ስላበስክልኝ ጌታ ሆይ እናቴን ገና የተሻለ በእውነት ገና ተነስታ ጌታ ሆይ ልጇን ቁማ እንደምድር አምንብሃለሁ። ጌታ ሆይ ሰርግ ደርሷል። እኛ ቤት ታምር ነገር እንዲሆን ወንድሜ ስላላስወጣ አመሰግንሃለሁ።
ዋዛ ፓሻ
መንፈስ ቅዱስ እናቴንም የምሕረት እጅ ስለመጣላት አመሰግንሃለሁ። ፈውስ ስለሆነላት አመሰግንሃለሁ። ጌታ ሆይ በእውነት በዚህ በ GFC ታምር ነገር ስለጀመር ፈውስ ስለጀመር
ሃሌሉያ።
በጸሎት እንዲደርስ ስለረዳኸን አመሰግንሃለሁ።
አሜን።
ጌታ ሆይ እንወድ በእውነት ሃሌሉያ። መንፈስ ቅዱስ ስም ይባረክ። ጌታ ሆይ በእውነት እናመሰግንሃለን። ስላደረክልኝ ነገር አመሰግንሃለሁ።
አሜን።
ለቤቴ በእውነት ለቤተሰቦቼ ጠላት ለቅሶ ሲጠብቅ ደስታ ስለሆነ አመሰግንሃለሁ።
አሜን።
ስለሚጠብቀን አመሰግንሃለሁ።
ሃሌሉያ።
ጌታ ሆይ ዙፋን ይባረክ። ምን አይነት ታላቅ አምላክ ነህ! ይባረክ ጌታ ሆይ ይባረክ። በእውነት እንወድሃለን። ከምስጋና ውጭ ምንም የምንሰጥህ ነገር ስለሌለ እናመሰግንሃለን። ጌታ ሆይ ክብሩ ለአንተ ይሁን። ይህ ጊዜ ስለሰጠን እናመሰግንሃለን። ይህ ሰዓት ስለሰጠን እናመሰግናለን። እዚህ ያሉ ወንድም እህቶች ይሄ ስለሰጠን አመሰግንሃለን። ክብሩ ሁሉ ለአንተ ይሁን።
ሃሌሉያ።
ጌታ ሆይ የቀረቡት አሳልፌ በአንተ በቀበል ቃል ተጠቀምበት። ክብሩ ለአንተ ይሁን። ውርደትና ሽንፈት ለጠላት ለዲያብሎስ ይሁን። ስለሰማህን ሁሉ ክብሩ ጠቅልለህ አንተ ውሰድ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
አሜን።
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 ሃሌሉያ። ጌታ ዘመንሽን ይባርከው። በእውነት እግዚአብሔር ይባርክሽ። ሰፋ አድርገሽ ስለጸለይሽ ጌታ ደግሞ በቤታችሁ ታምር ስላደረገ እናትሽን ከዚህ በኋላ ደግሞ እግዚአብሔር ታላቅ ያደርጋል እናምናለን። እግዚአብሔር ይመስገን። ቅዳሜ ነው የጸለይነው። ይኸው ገና ቅዳሜ ሳይመጣ ዛሬ ለምስክርነት ስለመጣሽ እግዚአብሔር ይመስገን። በምስክርነታቸውና ከበጉ ደም የተነሳ ድል ነሱት ስለሚል ደግሞ ገና ድል ይሆናል እንዳልሽው ስትጸልይ ከአንደበትሽ የወጣውን ሁሉ እናትሽ እግዚአብሔር ይመስገን አይታ በክብር ትቀጥላለች እና ነገ ደግሞ እግዚአብሔር ይባርክሽ። ከማሂታ ጋር ተነጋገሩና መመስከር ካፈለግሽ መስክሪ። ነገ ደግሞ officially በ GFC። እግዚአብሔር ይመስገን። Praise the Lord. Our sister Zodwa finally joined us. She tried to join and her phone was not able to join, but right now she is here. God bless you, our sister. How are you?
Yeah, good evening, everyone. Thank you, Pastor Daniel. Yo, I'm so happy to connect. I'm very well. I'm blessed. Thank you very much, sir. Thank you.
Amen. God bless you. We just finished our program, but we are happy you joined us before we close our phone. And we today studied First Corinthians chapter 12 from verse 1 to verse 11. It's about the gifts of the Holy Spirit. So we had a good time. You know, Apostle Paul wrote for the Corinthians. Now it's for us to you know about spiritual things, spirituality. Then after that, we have to also identify spiritual gifts, and we have to you know there are different kinds of spiritual gifts, not only one. So the Spirit is one, but the gifts are many different, and also the way of working in a you know, congregation also, it's also, it says it's different. So don't expect same thing. So praise God, and more hopefully next week we're gonna finish chapter 12.
You can record whatever God teaches you from verse this chapter 12, and you can put on our link so that we learn from you too. Hopefully next week you're gonna join us in Holy, and God bless you, Sister Zodwa.
Thank you very much. Thank you, Say yes. I will follow you guys in YouTube and learn everything that you were teaching today. Thank you very much.
You're welcome. We bless you too. New blessing to come to you and the electricity. Not only for you, we bless you to be a blessing for the whole area where you moved to, the blessing of God to be that area so that you guys have plenty of electricity, whatever you guys need, Wi-Fi, so that you can communicate the whole world easily like before. God bless you, and hopefully we see you many times after this. And we finally finish our program in the name of the Father, the Son, the Holy Spirit in one God. በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን ጨርሰናል። እግዚአብሔር ይባርካችሁ። ደህና ደሩ፣ ደህና ዋሉ። ሰላም እየተባባልን fellowship ደግሞ ማድረግ እንችላለን ማለት ነው። ዞሮዋንም ሰላም በሏት። እግዚአብሔር ይባርካችሁ።
Good night, everyone.
All right. Have a good night, everybody. God bless you.